ስድቡን ብቻ አትነግረኝም? ከዛ ታስቸግረኛለህ። ችግር የለም።
ከፈቀዳችሁ አንድ ነገር ብቻ ላስቸግራችሁ፣ ፍቀዱልኝ።
እሺ፣ ስድቡን ልትነግረኝ ፈቃደኛ አልሆንክም።
ማለት
ችግር የለም። ቅድም ስለሰደቡ ወንድሞችና እህቶች እኔ ከልቤ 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 ይቅርታ ጠይቃለሁ። ግን እስኪ comment ላይ አንድ ጊዜ አንድ ነገር ተመልከት። አንድ አዳምጠኝ። Comment ላይ አንድ ነገር ተመልከት። የአንተ ወንድም ቀውስጦስ የሚል account ያለው ወጣት ልጅ አዳምጥ፣ አዳምጣ፣ አዳምጥ።
አንተ በእናትህ ገና ነህ።
አንተ ስትናገር አዳምጥ፣ አዳምጥ። አንተ ስትናገር mute አድርገህ ነው ስንሰማ የነበረው።
በቪዲዮ ተገለጽ።
አዳምጥ።
በቪዲዮ ተገለጽ። አንተ ገና ነህ። አስተሳሰብ ገና አልበሰለም። በመድኃኒዓለም ተወኝ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ።
አሁን እኮ
አለመብሰለኝ ስለነገርከኝ በጣም አመሰግናለሁ። ደግመህ ማይኩን ካነሳኸው እኔ ነኝ የማወርድህ። ከታች የአንተ ወንድም ቀውስጦስ የተሰኘው ሰው ኤርሚያስን ምን ብሎ እንደሚሰድበው አንብብ። አንተ አጋንንት አንደበትህን ይዝጋው፣ ኤርሚያስ የምትባል የአጋንንት ማደሪያ። ስለዚህ ስድብ ምን አስተያየት አለ? ስለዚህ ስድብ ምን አስተያየት አለ? ስለዚህ ስድብ ምን አስተያየት አለ?
አትሳደቡ። ሁላችሁም አትሳደቡ። በቃ ስድብ ከሰይጣን ከዲያብሎስ
እሺ አሁን አንተ ምን ተብለህ እንደተሰደብክ ንገረኝ። ይሄንን የምጠይቀው እዚህ ያላችሁ 600 ሰዎች comment እንደማያመልጠኝ በጣም ይታወቃል። እያንዳንዷን comment በጥንቃቄ የማነብ ሰው ነኝ። ሕያው እግዚአብሔር በሚያውቀው ፍቅረ ማርያም guest ላይ ከወጣበት ሰከንድ ጀምሮ አንድም ስድብ የተወረወረ የለም። ለዛ ነው ምን ብዬ ጠየቅኩት? የተሰደብከውን ስድብ ንገረኝ አልኩት። ግን ምንም ስድብ ሊነግረኝ አልቻለም። ምክንያቱስ ምንም የተወረወረበት ስድብ ስለሌለ ማለት ነው። ነገር ግን አዋራ ማጨስ ስለፈለገ ነው ያንን የተናገረው። ለማንኛውም መጀመሪያ አንተ መምህር ተብለህ እንደመጠራትህ፣ የምን መምህር እንደሆንክ አላውቅም፣ መምህርነትንም አልቀበልም። መምህር ተብለህ እንደመጠራትህ መጀመሪያ የምታስተምራቸውን ሰዎች ስነ ምግባር አስተምራቸው። ከታች እስከ ላይ ጸያፍ በሆነ እንዲህ አይነት ቋንቋ ጭምር እየተሳደቡ አንተ ምንም ሳትሰደብ ተሰደብኩ ብለህ ይሄ poor psychology የምትለውን ራስህ ላይ ነው እያየን ያለ ነውና እንደዚህ እንደ ትልቅ ሰውነትህ ሁን፣ አትውረድ። እሺ።
አንተ ግን ምን ይሰራልሃል እንደዚህ መሆን? ምን ይሰራልሃል እንደዚህ መሆን?
በቃ አሁን ወደ topic ኡ ተገብቷል። በቃ ፍቅረ ማርያም አሁን ከኤርሚ ጋር፣ ኤርሚ ማውራት ይፈልጋል አንተን። ኤርሚ ሻዬ mute ኡን አንስቶ ነበረ። ኤርሚዋ ቀጥል፣ አባኮ ቀጥል።
አይ እኔ አይ ይቅርብኝ፣ ይቅርብኝ። ዛሬ ቀኑ 12 አይደል? ይቅርብኝ።
እሺ ዳጊ አውረው። እሺ ፍቅረ ማርያምን እስቲ በዚህ በአምልኮተ ሚካኤል ዙሪያ ዛሬ እንደው አንግሶ ነው የመጣው ፍቅረ ማርያም ያስታውቅበታል። እንደው ብዙ
ይዘው ፍቅረ ማርያም እንወዳለን እንዲሁ ለመማር።
አዎ ጌርሳሚ አንድ ጊዜ ቆይ አውረው። አዎ እኔም ወደዋለሁ፣ እኔም አከብረዋለሁ። በጣም ነው የምወደው፣ በጣም ነው የማከብረው በእውነት ፍቅረ ማርያምን። ያኔ እንኳን ከስር ሆነን ኤርሚ ጋር መጥቶ ሲወያይ ሁላ በቃ እኛ እንሰማ ነበረ። በእሱ ምክንያት እኮ ስንቶች ከጨለማ ወጡ። እሱን ተከትሎ መጥቶ ወደኛ ወደ ጌታ መንግስት ተቀላቀሉ፣ ተጨመሩ እኮ ጌታ ይመስገን። በእነ ኤርሚ የሐሰት መግለጥ ማለት ነው። ክብሩን ጌታ ይውሰድ። አሁንም እሱ ነው የሚሆነው። አሁንም ብዙዎች ወደ ጌታ መንግስት እንደሚጨመሩ አምናለሁ፣ በፍቅረ ማርያም ሰበብ ማለት ነው። እንኳን ደህና መጣ ፍቅረ ማርያም፣ እንወድሃለን። እንግዲህ ውለታህን አንረሳም። እኔ አልረሳም፣ በበኩሌ አልረሳም ውለታህን። ኤርሚ ጋር እየመጣ ብዙ ነፍሳትን እንዲድኑ ምክንያት ስለሆንክ ማለት ነው። አንተም ትድናለህ። ዳግሻይ እስቲ ፍቅረ ማርያምን አውረው በአምልኮተ ሚካኤል ዙሪያ ዛሬ ሲያነግስ ነው የዋለው፣ ያስታውቅበታል።
እሺ እኔ እንኳ አንድ ነገር ላደርግ ነው። በመጀመሪያ በጣም ወደዋለሁ፣ እንደምወደው ነግረዋለሁ። እሱም ብቻ ሳይሆን ሁሉንም እዚህ ልትወያዩ የምትገቡትን ሁሉ በጣም ነው የምንወዳችሁ የምናከብራችሁ። ያው በማንስማማበት ነገር ላይ አንስማማም፣ እሱ እንዳለ እያዝልን። ሌላው ቅድም ሊያ ያመጣችሁ ቪዲዮ ላይ ምናልባት የብሉይ ኪዳኑ ፍቅረ ማርያም ሊሆን ስለሚችል ተረዱት። እሱ ላይሆን ይችላልም፣ እሱም ከሆነ ምናልባት የድሮ ሊሆን ይችላል። ስለዚህ ተረዱት። እኔ ከእሱ ጋር ስለታረቁ ያው ስለተግባቡ በጥሩ ስላወሩ ሊያ እንድትቀበለው ነው የምፈልገው። ሊያና ፍቅረ ማርያም እንዲያወሩ እፈልጋለሁ። እኔ ይለፈኝ። ተባረኩ። ወዳችኋለሁ።
ሊያየ ከእሱ ጋር ትቀጥያለሽ ወይስ ዳጊ ያዘው? ዳጊ ያዘው። ዳጊ አንተ ያዘው፣ አንተ ያዘው እስኪ ትንሽ።
አይ ቤካዬ።
ዳጊ አይ አንተ ቀጥል። እሱማ አንተ ብትቀጥል አይሻልም? እናንተ እያላችሁ
አይ ግድ እኔ ቤካዬ በጣም ከይቅርታ ሊያየ እንድታወሩ ስለፈለግኩ ነው። ምክንያት ስላለኝ ጥሩ ስለመጣችሁ ያን መንፈስ ማስቀጠል ይቻላል።
Okay ጥሩ ነው። በቃ እሺ፣ ከሊያ ጋር ታወራለህ። ፍቅረ ማርያም በአምልኮተ
ይቅርታ እሺ ቤካዬ ስላልተናገርኩ።
ሁላችሁም አንዴ ይቅርታ፣ hold on። ሁላችሁም አትወዛገቡ። አሁን ሳመሰግን ነው የዋልኩት። ሰሞኑን ድካም ነበር። 3 ቀን 3 ቀን 4 ቀን almost ከዋዜማው ጀመሬ እስካሁን ድረስ የእንቅልፍ በጣም ችግር አለብኝ። እውነት ንገረኝ ካላችሁኝ እሺ፣ አልሰደባችሁኝም፣ እግዜር ያክብርልኝ። እህት ዓለም ሊያ፣ እኔ እንዳልሆንክ ከተረዳሽኝ አመሰግናለሁ።
ፍቅረ ማርያም ይገባናል እኮ አሁን ድካምን አውቀናል። ግን ለምን ደከምክ? አንተ የደከምክበትን ድካም እንደው መጽሐፍ
ድካሜ ለራሴ ነው፣ ለአንተ አይደለም።
መሰለህ። አይ ነው፣ ግን የደከምከውን ድካም ደግሞ መጽሐፍ ቅዱስ አድርገህ ብታስረዳን። ለምሳሌ ታቦት ስታስገባ ስታስወጣ ነበረ። ዛሬ ሚካኤልን አንግሳል። ትላንትና ሚካኤል ለምንድን ነው የቀረው? ሚካኤልን ደግሞ ያነገሱ አሉ ወይ? ከመጽሐፍ ቅዱስ especially ከአዲስ ኪዳን ሚካኤልን በማንገስ ያከበሩት በዓል ካለ ወይም ደግሞ አንግሰው ያሳዩ ሐዋርያ ካለ፣ ያው አንተ ሐዋርያ ቅብብሎች ምናምን ብለህ ስለምትል የትኛው ሐዋርያ ነው አምልኮ ወይም ደግሞ አክብሮት ይህንን ባህል እኛ የሳት ነው ወይስ ከሐዋርያቱ የሳቱት ነገር እናንተ አይታችሁ መርምራችሁ አይ ይሄ ቀን የተገባ ነው ብላችኋል? ከመጽሐፍ ቅዱስ አንጻር ብታወራና የደከምከውን ድካም ለእኛ የምታስረዳ እንደ እግዚአብሔር ቃል አሪፍ ነው ብዬ ነው የማስበው። ያው እኛ ወንድም አይደለን እኛ ሰው በዚህ መንገድ ላይ like በዚህ ሀሳብ ብታወራ አሪፍ ነው ብዬ ነው የማስበው። So ፍቅረ ማርያም እስቲ እናውራ። አምልኮተ ሚካኤል በመጽሐፍ ቅዱስ ከመጽሐፍ ቅዱስ ሲያሳየኝ ማን ነው?
አምልኮተ ሚካኤል የሚባል የለም። ሚካኤልንም ስናመልክ አልዋልንም። Okay። ዛሬ በዓሉ የሚከበርበት አንደኛ ለመጀመሪያ ጊዜ በቃና ዘገሊላ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ተአምር ለመጀመሪያ ጊዜ የተደረገበትን በቃና ዘገሊላ፣ ምናልባት ድንገት ሰምታችሁት ከሆነ በቃና ዘገሊላ ኢየሱስ ክርስቶስ ንጹሐ ባህሪ ለስም ክብር ምስጋና ይግባው። አስጨርሰኝ አንዴ እባክህ አስጨርሰኝ። እንዴት አድርጌ በዚህ በጎደለ አይምሮህ እንዴት ብለህ ከኔ ጋር ትግባባለህ? ወይ አትሰማ ወይ ደግሞ ስናገር መሀል አትግባ። አንደኛ አንተ ብቁ አይደለህም፣ አይምሮህ የጎደለ ነው፣ ጎደሎ ነው brother። እኛ በመጽሐፍ ቅዱስ ተመስርተን እናመሰግናለን። አንተ በምንፍቅናና በመቃወም ነው የጀመርከው። ልናገር አስጨርሰኝ፣ በመድኃኒዓለም።
መዝሙሩን ይዘምርበት። ቆይ እንጂ ቤካ እንዴ ይዘምርበት።
አንዴ ልጨርስና ታወራላችሁ። ሙድም ያዙ ምንም ያዙ፣ ደግ ለራሱ ክፉ ለራሱ ችግር የለው። እንኳን ከእናንተ ከራሴ ቤተሰቦችም ችግር መጥቷል። አይ ነው አንተን ስምህን ሲያነሳው የዋለው ነው እያልሽ እህቴ ሊያ አስረድተሽኛል። እግዚአብሔር ያክብርሽ። ያሳሳተሽ ኦርቶዶክስ ነኝ የሚል ሰው ነው። አብ ወልድ መንፈስ ቅዱስ እሱ ዋጋውን ይሰጡታል። ሁሉም የዘራውን ያጭዳል። ችግር የለውም። የዛሬው በዓል አንደኛ ኢየሱስ ክርስቶስ ንጹሐ ባህሪ ለስም አጠራሩ ክብር ምስጋና ይግባው። እውነተኛው ወልደ አብ ወልደ ማርያም ጌታ ባረገ በወሩ ያወቅነው የተቀበልነው ኢየሱስ ክርስቶስ ከ2000 ዓመት በፊት የምናውቀው በቃና ዘገሊላ በእመቤታችን ድንግል ማርያም ላይ አማላጅነት ውሃውን ወደ ወይን የቀየረበት የሚታሰብበት ቀን ነው ዛሬ። ምናልባት ካወቃችሁት ማለት ነው በመጽሐፍ ቅዱስ ላይ። ሁለተኛ ደረጃ ደግሞ የመልአኩ የቅዱስ ሚካኤል ክብረ በዓል ነው። ሶስተኛ ደረጃ የቅዱሱ የንጉሱ ላሊበላም ክብረ በዓል ነው። ለምን በ12 ሌሎቹም አሉ፣ በስንክሳር ላይ የሚታሰቡ አሉ። የጻድቅ መታሰቢያ ለበረከት ነው። ግን ዋናው ሚካኤልም ሄድክ፣ ገብርኤልም ሄድክ፣ ሩፋኤልም ሄድክ የሚፈተተው የሚቀደሰው የሚቆረሰው የሕያው አምላክ ከሰማይ የወረደ የመድኃኔ ዓለም የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ነው። ስንበላው ስንጠጣ የዋል ነው። እሱን በልተን ጠጥተን ስናመሰግን፣ አረ ላውራ።
ቆይ ቆይ፣ ሰማን። አይ ሰማን።
መሰረታዊ እውቀት የለህ፣ አዳምጠኝ። ወይ
የመጣኸው ጴንጤ ቤት ነው።
እንዴት አንተ ነህ ልትጠይቀኝ ትችላለህ? No, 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 no፣ እኔ በሰውነት ነው የመጣሁት brother። በምንፍቅናህማ አልመጣሁም። አንዴ እሺ ልጨርስ።
ልንሰማ የምንችለው።
ቆይ አንዴ፣ በምንፍቅና አልመጣሁም። ለምን አንተ መናፍቅ አይደለህም።
ወይም ደግሞ
ለምንፍቅና ብቁ አይደለህም አንተ።
ዘፍምነው በቃ ወይም ዘፍምነው።
እነ አሪዮስ እነ አቡናሪዮስ እና አውጣቲኪ ናቸው መናፍቅ የሚባሉት። አንተ ግራ የገባህ የማታቅ በሰይጣን የተያዝክ ወይ ደግሞ በዘረኝነት ወይ በተለያየ ነገር የወጣህ እምነቷን የጠላህ ጎደሎ ሰው ነህ። አይምሮህም ብቁ አይደለም ለምንፍቅና ራሱ። እንዴት አንተ መናፍቅ ልልህ እችላለሁ? ብቁ አይደለህም እንዴ?
ዘማርያም አሁን አልሳደብም እናንተ ናችሁ የምትሳደቡት ብለህ በጣም ደስ የማይል ነገር እየተናገርክ ነው።
እኮ አይደለም እናት ሌባን ሌባ
He's the host እኮ፣ host ኡ እኮ ነው። No, no, no፣ ዘማርያም ቆይ አንድ ጊዜ በጌታ
ኦ host ኡ ጋር
host ኡ ማውራት አይችልም እንዴ?
Okay፣ በ host ነቱ ላክብረው ልውጣለህ። ሰላም ላንተ ይሁን።
ስታወራ እድል ስጥ ለሌላ ሰው ለሚያወራ።
አውራኝ አትውጣ፣ አውራኝ አትውጣ፣ አውራኝ እንጂ።
ወልደ አብ ወልደ ማርያም ኢየሱስ ክርስቶስ አይለይ፣ እውነተኛው ክርስቶስ አይለይ።
መልስ የለህም፣ መልስ የለህም፣ መልስ የለህም። አረ እንዴ
ዳጊ የጻፍካትን comment አሁን በድምጽ በላት። ዳጊ የጻፍካትን comment በድምጽ በላት።
አንዳንዴ አቅምን ማወቅ ጥሩ ነው የሚለው እንትን መዝሙር ስላልሆነ ትቼዋለሁ። መዝሙር ቢሆን ጨርሰው ነበር። ወይ ጉድ! ኃጢአት ልታሰሩኝ ነው እናንተ።
ቴዳ ማነው ሊያስነካ ብሎ። አይ ዛሬ ግን 12 አይገኝም እኮ።
ቤካ ግን ንስሐ ግባ። አሁን ይህን የመሰለ መዝሙር በቃና ዘገሊላ በእንዲህ አይነት ድምፅ ሲቀሽረው ታቋርጠዋለህ?
አይ ኤርሚዬ እንኳን አቋረጠው እንዴ!
እንዴ?
ባያቋርጠው አባናቲ ሊቀጥል ይችላል እኮ። ትዝታ እኮ እየቀሰቀሰ ነው። አባናቲ ሊቀጥል ይችላል።
አይ፣ መዝሙሩ ገባ
አንተ ነው ሚካኤል ልል ነበረ። አንተንም ሚካኤል መናዛውረድ ክልል ነበረ።
አይ እሺ።
ኤርሚዬ፣ ስለ ድንጋዩና ጎራዴው መረጃ እንደኔ ቢኖራቸው አርፈው ቁጭ ይሉ ነበር ተሰብስበው።
እኔ እሱ አስቤ ነው እናቴ ገና ሚካኤል ነው ዛሬ
የሰው ማንነት ሳያውቁ።
ውርዋሮ ሊጀመር ይችላል እና ጥግ ይዤ በቃ
እኔን አሳልፈህ ሰጠህ አንተ። ለዛ ነው እንዴ አንገቴን እንዲቀላው?
አንቺ እኮ already ቦምቡን አመከንሽው። ጨክነሽ ስለገባሽ ጌታ ይረዳታል ብዬ በጸሎት በጸሎት እያሰብኩሽ ነበር።
ኦርቶዶክሶች ሁለት ቁጥር ጻፉ እና ግቡ። ቴዳ ግን አስጨነቀው እኮ በስመ አብ። አይ እግዚአብሔር።
አይ በእውነት ምንም ስድብ አልተሰደበም። በኋላ እንደውም ሰደባችሁኝ ካለ በኋላ አንድ ወንድም ጠጥተህ ነው ምናምን አይነት ነገር ሲጽፍ አይቼ please ተው አልኩትኝ። ጌታ ይባርከው፣ እሱም ታዘዘኝ፣ አቆመ። ከዛ ውጪ ግን ምንም አይነት ስድብ እሱ ላይ በእውነት አልተጻፈም። በሚገርም ሁኔታ ግን እስከዚህ ሰከንድ ድረስ በርካታ የስድብ አይነቶች እያነበብኩ ነው ያለሁት። በጣም ብዙ ጸያፍ ሁሉ ጸያፍ ሁሉ አንዳንዶቹን ሲብስብኝ mute እያደረግኩ ነው ያለሁት። በነገራችን ላይ ሌላ ሰው አድርጎት እንደሆነ አላውቅም እንጂ ቀውስጦስ የሚባለውን ሰው ያው ስሙ ወዴት እንደሚቀርብ ግልጽ ነው። Mute ያላደረግኩት አውቄ ነው። በቃ አንዳንዴ ብልግናቸው ይታይ፣ ነውረኝነታቸው ይታይ፣ አስተዳደጋቸው ይታይ፣ ምን አይነት አባቶች እንደሚያሳድጓቸው ይታይ። ለዛ ነው ልጆች ብዙ ጊዜ በጣም ብዙ ጊዜ እንደውም እኔ እንደ ብዙ ጊዜ የምናገረው አንድ ነገር አለ። ልጆቻችሁን ከኦርቶዶክሳውያን ጠብቁ እላለሁ። ምክንያቱም እንደዚህ ተሳዳቢ ነው የሚሆኑባችሁ፣ እንደዚህ ነውረኛ ነው የሚሆኑባችሁ፣ እንደዚህ
ስማ ስማ፣ እንዴት ነው ከኦርቶ
አባይ ተረጋጋ። እንደዚህ ጸያፍ የሆነ ስድብ ነው የሚያስነብቧችሁ እና እንዲህ አይነት ልጆች እንዳይሆነው እንዳያድጉባችሁ በእውነት ከልቤ ነው። ልጆቻችሁን ከኦርቶዶክሳውያን ጠብቁ። ይሄንን ከልቤ ነው የማወራው። ከኦርቶዶክሳውያን
ልትወያዩ
አረ ተረጋጋ እንዴ! በጉንጭ ያዘውን ይጨርሰው።
ምላሱን አሳክኮት ነው እድል ይሰጠው። እሺ አባይ እንኳን ደህና መጣ። አባይ mute ነህ።
ስማ፣ በመጀመሪያ ደረጃ ጥያቄ እየጠየቃችሁ ጥያቄ ሲመልስላችሁ
ደህና ነህ ወይ? እንዴት አለ?
አይ እየሰማኋችሁ ስለሆነ ብዬ ነው።
እንኳን ሰማህን። ደህና ነህ ወይ? እሰይ ስለሰማህን ደስ ብሎናል።
እና በመጀመሪያ ደረጃ ልጁ ሲመልስላችሁ መልስ ከሌላችሁ ዝም ነው ማለት።
ኧረ ወይኔ በጉንጭ የያዘው እኮ አለ። እስኪ ተረጋጋ፣ እናውራ እናውራ።
አድምጠኝ መጀመሪያ።
መጀመሪያ ቆይ እንዴ ሰላም እንባባል። ከዛ ደግሞ ተንፍስ አንድ ሁለት ሶስት ጊዜ።
ሰላምታ በፊት እየሰደበህን ስለነበረ
አጠገብህ ውሃ ካለ ጠጣ። ተረጋግተህ ትንፋሽ ወስደህ ከዛ በኋላ
አድምጠኝ። ሰላም የሚባለው እኮ መጀመሪያ ላይ ያልተሰደበ ሰው ነው።
ያልተሰደበ ሰው ነው አይደል?
እኮ እየሰደበ ስለነበረ ነው።
እሺ አሁን ወደ ርዕሱ
መነሻ ግን ምንድን ነው? ቆይ ቆይ አንድ ጥያቄ ልጠይቃችሁ እስኪ።
ከመውረድ በፊት ትረጋጋለህ ወይስ አትረጋጋም?
እኔ ወረድሁ አልወረድሁ check አላደርግም። አንተ እኮ ፓስተር ፒተር ሉተር ኪንግ የተነሳህ
መጀመሪያ ፓስተር ሉተር ኪንግ መጀመሪያ አንብብ። ሉተር ማነው? ሉተር ኪንግ ጎበዝ፣ ምን አይነት ማህበረሰብ ጋር እንዳለን ተመልከቱ። የሚያወራውን እንኳን የማያውቅ ፓስተር ሉተር ኪንግ አላለም።
እሺ፣ ሁለት ቁጥር።
ወይ ታምር!
አረ የምታስገቡትን እወቁ ግን moderator።
እሺ፣ ኦርቶዶክሶች ሁለት ቁጥር የጻፋችሁ ኦርቶዶክስ ብቻ ናችሁ። ከገባችሁ እናንተም ብቻ ነው። ከዛ አስወርዳችኋለሁ። ቴዳዬ ያዘው ቲጂ።
እሺ ቆይ ቀበቶዬን ጠበቅ ላድርግ። ቲጂዬ እንዴት አለሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ከገባሽም በኋላ ሁለት ቁጥር እየጻፍሽ ነው። በሰላም ነው?
እኔ ሰላም ነኝ። አብሶ አንተ አሁን እኔ በጌታ ገባ አይደለ? Experience እየጨመረ በጣም ጥሩ
ደህና ነሽ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በቸርነቱ እስከዚህ ሰዓት ድረስ አለ።
ቦታ ነኝ ያለሁት።
እሰይ እንኳን ጥሩ ቦታ ሆንሽ።
ግን አንተን በማይ እንደዚህ በምታደርጉት ወደ ኋላ ብመለስ ይሻለኛል።
አሁን ቆይ እስኪ ቆይ ቆይ ቆይ።
ለምን አናክሰፍትም?
ታዲያ ማን ከለከለሽ? ማን ከለከለሽ?
ኧረ አንተ በስመ አብ እውነት
ወደ ጥፋቱ የሚመለስ ማን እንደሆነ። አረ ተረጋጊ እናውራ።
ለምን አታስወራኝም?
ተረጋጊ መጀመሪያ።
ለምን ሴት እንኳን አታከብርም? አንተ በጌታ ከሆንክ ለምን አትረጋጋም?
እሺ ተረጋጊ።
ወንድም እኔ ልረጋጋሽ።
እሺ እስኪ ትንፋሽ ውሰጂ። እስኪ ቆይ፣ እስኪ ለጥቂት ሰከንድ ዝም። ሁለታችንም ዝም አለን አይደል? ጥሩ ነው።
አዎ።
ከየት ነው የመጣሽው?
እኔ ከየት ማለት ምኑን ነው? ከየት?
ከየት ቤተ እምነት ነው?
ቤተ እምነት ከክርስቲያን።
እሺ እኛ ኦርቶዶክሶችን ነው የፈለግነው፣ ክርስቲያኖችን አይደለም የፈለግነው። ሌላ ኦርቶዶክስ ክርስቲያኖችን አልፈለግንም። ክርስቲያኖች አትግቡ። ኦርቶዶክሶችን የፈለግነው። ተሳዳቢዎች በርቱ፣ አባቶቻችሁ እነማን እንደሆኑ እየነገራችሁን ስለሆነ እናመሰግናለን። በጣም አስተዳደጋችሁ ምን አይነት እንደሆነ እየነገራችሁን ስለሆነ በጣም እናመሰግናለን። ሰላም ዳዊት፣ ዳዊት ይሰማል?
ይሰማል። እንዴት ናችሁ?
እግዚአብሔር ይመስገን። እሰይ ስክን ያለ ድምፅ።
አደራ ፖለቲካ እንዳሰራ ውሃ ጠጣ ምናምን ብለህ ፖለቲካ እንዳሰራ ወደ
ከየት ነህ? አንተ ውሃ ጠጥተን የመጣህ ውሃ አያስፈልግም። አንተ ከየት ነህ ዴቪዬ?
አይደለም maybe ሰው provoke አድርገህ emotional እንትን አድርገህ እንደዛ አታርገህ አታስጀምር።
አረ ከየት ነው ያልኩትኝ?
ከመኖሪያ ቤቴ ነው።
እሺ ከመኖሪያ ቤታቸው የሚመጡትን ሳይሆን ማን የሸኘው? አረ ላውራ ትንሽ በቃ እኔ ይቅርብኝ፣ እናንተ ተቀበሉ። እኔ mute ላድርግ በቃ።
ኧረ ቴዳዬ ቆይ እንዴ
ጭራሽ አትወደኝም ማለት ነው።
ቆስጦስን አስገባለሁ።
ቤካ አትወደኝም አትወደኝም።
ኤርሚን
አንተ አሁን ዝም ብለህ አሳቅ። አሁን ዳጊን ነው የምንፈልገው።
አይ ቀውስጦስ በጽሁፍ የሰደብከን ይበቃናል።
ይበቃናል።
በጽሁፍ mute አደረጉህ መሰለኝ። በጽሁፍ የሰደብከን ይበቃናል። ጭራሽ ወደ ዳጊ ዞርክ። እሱ ለራሱ ድምፁ አይሰማም ቀስ ብሎ
እንደማየው ከሆነ
ዳጊ የመጣልህ እኮ።
እንደማየው ከሆነ ቅባቱ በአንተ ላይ ነው። ቀጥል ቴዳ፣ ጥሩ ነው እያቃለልክ ነው።
ተው ጌርሳም ተው።
ግን ተሳዳቢዎች በጣም ተሳዳቢዎች።
ቅባት ያለ
እሺ ቴዳዬ ይሄን አስገብቼ እላለሁ። በና ይሄ ልጅ ግን በጣም ነው የሚሳደበው ይመስለኛል። አዶ ነው ብቻ እግዚአብሔር ሆይ ደግሞ ዛሬ
እኔ ይቅርብኝ ወንድሞች፣ እናንተ ተቀበሉ። ተው እሺ። ኮድ እንኳን ደህና መጣ።
እሺ ሰላም፣
እንዴት አለ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ ርዕሱን አይተኸዋል ብዬ ተስፋ አደርጋለሁ።
አዎ።
እሺ አምልኮ በምን በምንድን ነው የሚፈጸመው?
ግን ለምንድን ነው የምትሳደቡት?
አምልኮ በምን በምንድን ነው የሚፈጸመው?
ለምንድን ነው የምትሳደቡት? መጀመሪያ
እሺ ስለ ስድቡ ይቅርታ። አምልኮ በምን በምንድን ነው የሚፈጸመው?
ተሳድበህ ይቅርታ ትላለህ እንደ ሃይማኖት እየተሳደብክ?
እሺ አንተ መልሰህ ስደበኝና እኩል ለእኩል ሆነን ከዛ ትቀጥላለሽ። ቀየው mute አደረኩኝ።
እኔ አልሰድብህም።
እሺ ወደ ውይይቱ እንሂዳ። ታዲያ ለምን ገባህ? ወደ ውይይቱ እንሂድ። አምልኮ በምን በምንድን ነው የሚፈጸመው?
ይቅርታ ጠይቅ መጀመሪያ ኦርቶዶክሳውያንን።
ማን እግር ላይ ልውደቅ? አንተ እግር ላይ ልውደቅ? ልምጣ?
አይ ደስ ይለኛል ብትወድቅ። አግኝተህ ነው።
ታጥበሃል ግን?
አንተ እግርህ ሳይሆን አፍህ ነው የሚሸተው።
እሺ አጸደዋለሁ፣ ችግር የለም አጸደዋለሁ፣ ችግር የለም። ደግሞ ለማጽዳት እድሜ ለቻይና ብሩሽ፣ የቻይና ብሩሽ እያለልኝ።
ተው ወንድሞች እናንተ ተቀበሉ፣ እኔ ይብቃኝ።
ወገኖች እኔ አይ ለቴዲ ጥያቄ መልስና ጸልያችሁ ሸኙ። አምልኮ የሚፈጸመው በጠላ በዳቦ በቆሎ ነው አምልኮ የሚፈጸመው እና በሱ ነው። ከዛ ጸልያችሁ ሸኙኝ ዛሬ እዚህ ቤት።
ወይ ኤርሚነት ይሄን ተቀበሉ። ኤርሚነት ወይም ቴዳዬ ተቀበሉ።
ኧረ ምን ቦታ ዳጊ ይቀበል። ዳጊ እንደ ዛሬ ፈርቶ አያውቅም። ዳጊ ተቀበል።
አይ ለነገሩ እኮ በዚህ ሰዓት ያው ሁለት አይነት ሰው ስለሚመጣ ከባድ ነው።
እንግዳ ገብቷል። ወንድሞች ተቀበሉ።
እኮ ዳጊ ተቀበል፣ ዳጊ ተቀበል እያልኩት ነው። ዳጊ ይቀበል። ዳጊ ነው መቀበል ያለበት።
ኤርሚዬ እኔ ዛሬ ግን ግድ የላችሁም፣ አረፍ ብል ይሻላል። ግድ የለም ዛሬ ለፈኝ ግድ የለም። አይ ሌላ ሰው ይቀበል። እውነቴን ነው የምላችሁ። ጥሩ አለ ሰው አስቀይማለሁ ዛሬ።
ቴዳዬ ተቀበል።
ከዛ ቀስ ብዬ እወርዳለሁ። አጼ ሰላም ነው። በሰላም የሚያወራኝ ይስጠኝ ጌታ።
እንዴት ዋላችሁ?
እግዚአብሔር ይመስገን። እንኳን ደህና መጡ።
እንዴት ናችሁ? ሰላም ናችሁ?
ክብር ይስፋ ለመድኃኒዓለም። ከየት ቤተ እምነት?
ከአባቴ ከመድኃኒዓለም ቤት ነው፣ ከኦርቶዶክስ።
እሰይ። ከመድኃኒዓለም ሲሉኝ እንዴት ደስ እንዳለኝ እንደው በእውነት መድኃኒዓለም በሚያውቀው።
እንዴት ናችሁ ግን?
ክብር ይስፋ ለመድኃኒዓለም። እኔ የምለው አጼ አምልኮት የሚፈጸመው አንድ ሰው አመለከ የምንለው ምን ምን ሲያደርግ ነው?
አቤት አባዬ ሲዘምር፣ ሲያሸበሽብ፣ እንደናንተ ደግሞ የእባብ ልጅ ከሆንን ደግሞ እንደዚህ ነው።
ሌላስ? ሌላስ?
እንደናንተ ደግሞ ከሆንን
ምን ነው mute አደረጉ?
እንዳልረብሻችሁ ብዬ ነው።
ነው እንዴ? ለምን ይረብሹናል?
ልጆች
አይ በርና የዛሬ ሳምንት
እሱን ይተውት። አሁን እሱን ይተውት። እንኳን እግዚአብሔር አምላክ አንድ ሳምንት እድሜ ጨመረልን። አሁን ዛሬ
አሜን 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 አሜን።
በአዲሱ ቀን አዲስ ትምህርት እንማማራለን። እንደው ተገቢ ያልሆነውን ንግግር ይተውትና አምልኮት በምን በምን እንደሚፈጸም ጨርሰው
የኔ ወንድም ግን የኔ ወንድም አንድ ነገር ላስተምራችሁ ታናሻችሁ ነኝና
ጨረሱልኝ። አምልኮት በምን እንደሚፈጸም ጨረሱልኝ። ወደ ውይይቱ።
ምን አልከኝ አባ?
አምልኮት በምን
በአምልኮ በዝማሬ አልኩ እኮ አባዬ።
ሌላስ?
እንዴ በምናመልከው በምንዘምረው በብዙ ነገሮች እግዚአብሔርን እናመሰግናለን።
በዝማሬ
የጌቶች ጌታ የንጉሶች ንጉስ የሆነውን ኢየሱስ ክርስቶስን እንለምነዋለን፣ እንሰብከዋለን አባቴ።
በዝማሬና በሽብሸባ ብቻ ነው እግዚአብሔር አምላክን የምናመልከው?
እንደናንተ ደግሞ አንጨፍርም እንግዲህ አባቴ።
አይ እኔ
በዳንስ የለም እኛ ጋር።
ስለመጨፈር አላወራሁም። እርስዎ የሚያምኑትን ነው እየጠየቅኩ ያለሁት።
እሺ አባቴ።
እኮ ይጨምሩልኝ ነው በቃ እነዚህ ሁለቱ ብቻ ናቸው።
ኧረ በብዙ ነገሮች አባቴ።
እነሱን ለምን አይጠሯቸውም? እንደው ትዝ ትዝ የሚሉትን
ነገርኩ እኮ አባቴ። በመዘመር በማምልክ በመስገድ በብዙ ነገሮች አባቴ እግዚአብሔርን በበለጠ እናከብረዋለን፣ እናመልከዋለን። የጌቶች ጌታ የንጉሶች ንጉስ እንለዋለን። ኢየሱስ ጌታ ብቻ ሳይሆን የጌቶች ጌታ የንጉሶች ንጉስ ነው እንለዋለን አባታችንን።
እሺ እሰይ እግዚአብሔር ይመስገን። ለዛሬ ታቦተ ሚካኤል ተብሎ ስም የተሰጠውን ቁስ ወደ ቤተክርስቲያን ይዛችሁ ስትሄዱ ዘምራችኋል አይደል? ለሚካኤል?
አሁን ዘምረን አክብረነዋል። ታቦቱ ላይ ግን ያለው ግን ኢየሱስ ክርስቶስ።
ዘምራችኋል አይደል? ለሚካኤል?
አዎ።
ምን ብላችሁ ዘመራችሁ? እንደው ትዝ ይሎት ይሆን?
ለሚካኤል እልልልል ደስ ይበለን አጅበን መጣን ሚካኤልን እያልን ቅዱስ ሚካኤልን አመሰገን ነው። የተመለከው ግን ኢየሱስ ክርስቶስ ነው።
አሃ፣ በዚህ ዝማሬ የተመለከው ኢየሱስ ክርስቶስ ነው።
አዎ አባቴ።
እስኪ እንዴት ሆኖ ነው በዚህ ዝማሬ ኢየሱስ ክርስቶስ የተመለከው?
አይደለም፣ በዚህ ዝማሬ አላልኩም። እልልል ብለን ቅዱስ ሚካኤልን አመሰገን ነው አባቴ። አይ ሌላ ነገር ውስጥ አትግባ አባ በማለት ስለ እውነት እናንተ ያላችሁ ማታውቁት ነገር ብዙ ነገሮች አሉ።
ለምን እንዲያስረዱኝ እኮ እያደረኩኝ
ስንነግራችሁ አሰሙ።
ልክ ኖት፣ ልክ ኖት። የማናውቀው ብዙ ነገር ስላለ
አሰሙ።
ግድ የለም የፈለጉትን የፈለጉትን ይበሉ።
እባብ እኮ እባብ
ያው ድስት ሲገነፍል ይባላል።
አይ ስድብ አይደለም አባቴ። በስድብ ከቆጠራችሁ እናንተ በጣም ነው የምትሳደቡት አባቴ። እውነቴ ነው። እኛ ወንጌል ብትሰብኩ እኮ እኛ እኔ በቀደምታ ኤርሚያስን ነግሬዋለሁ። ወንጌል ተሰበካችሁ ቁጭ ብለን እንሰማለን አልናችሁ።
አሁን ወደ ውይይታችን እንምጣ።
ግን እናንተ ግን ዘላለማችሁ ስለ ኦርቶዶክስ ነው የምታወሩት።
እሺ አልኩኝ እኮ፣ እሺ አልኩ። መች ተከራከርኩኝ? እሺ ነው ያልኩትኝ። አሁን እንደዚህ እልል እልል ብላችሁ ለሚካኤል ዘምራችሁ እግዚአብሔርን ያመለካችሁት እሱ ስላልገባኝ እሱን ያስረዱኝ።
አይደለም፣ ሚካኤል ሚካኤል ነው። ኢየሱስ ክርስቶስ ኢየሱስ ክርስቶስ፣ የጌቶች ጌታ የንጉሶች ንጉስ ይሆን። ለምን ከሱ ጋር ነው የምታወ ከሚካኤል ጋር ነው የምታወዳድሩታላችሁ?
በዚህ መዝሙር ማንን ያመለካችሁት? እልል እልል በሚለው መዝሙር
የእግዚአብሔር መልአክ በሚሰፍሩ ስፍራ ይሰፍራል ያድናቸዋልም ይላል። ሚካኤል አያድነኝም ብል ካልክ የራስ ጉዳይ ነው፣ አያገባኝም። ሚካኤል አያድንህም አይደል?
ጥያቄ ሌላ ነው። ስለ ማዳን ሳይሆን ስለ አምልኮ ነው ጥያቄ። እኔ የጠየኩት በዚህ
እኔ ኧረ ቅዱስ ሚካኤል እኛ አናመልክም። ለምንድን ነው ግን እናንተ የውሸት ነገር እኛ ቅዱስ ሚካኤልን አናመልከውም።
እንዲገባኝ ነው። ተሳስቼ ከሆነ እንዲያርሙኝ እኮ ነው የኔ ወንድም። እንዲያርሙኝ ነው።
እኔ ጎበዝ አይደለሁም አባዬ፣ እውነቴን ልንገርህ።
አሁን ያደረጉትን አያውቁም?
እኔ ተማሪያለሁ። እኔ ወንጌልን ከሰበካችሁ እንማራለን በእናንተ።
ያደረጉትን አያውቁም እርሶ?
ያሸንፋል።
ኧረ አዳምጡኝ፣
ወንጌል አያሸንፍም አባቴ።
እየተደማመጥን የኔ አባት፣ እየተደማመጥን ሲሆን እንማማራለን።
ደስ ይለኛል። እሺ።
እልል እልል የሚለው መዝሙር
አሴ ረስቶት ነው። ቆይ አንዴ ቴዲ አብራችሁ እንድታወሩበት ማለት ነው። መዝሙሩ እሰይ እሰይ ደስ ይበለን እልል እልል ደስ ይበለን ብቻ አይደለም። ቀን ጠዋት ላይ ቀን ላይ የተዘመረው ማለት ነው። ይሄ ራሱ live ላይ እየተከታተልኩ ነበር። አለው አለው ሯንጫ አለው የሚካኤል መጠጫ እየተባለ ሁሉ ተብሏል። እና ይህንንም መዝሙር ሚካኤል ሁሉ ጠጥቷል እና ሲቀመቅም ውሏል ብለዋል። እና ይህንንም እግረ መንገድ ጠይቀው ይህም መዝሙር ሁሉ ተዘምሯል እንደማለት ነው። አስቼ ማነው አሴ በጣም ተቀምጠናል።
ኤርሚዬ ኤርሚ ኤርሚ ስላወራክ ደግሞ ለአንተ አንድ ጥያቄ ልጠይቅህ።
ቴዲ አሁን
በማርያም ወንጌል ስበክና እኛም እንስማክ። ያምርብሃል እኮ ወንጌልን ስበክ ኤርሚ፣ በማርያም በኢየሱስ ክርስቶስ ይዣለሁ። ወንጌልን ስበክ፣ ወንጌል ያሸንፋል። ኤርሚ ማርያምን
ይሄ ምንድን ነው ታዲያ?
እኔ ወንጌልን ከእናንተ አፍ መስማት እፈልጋለሁ። ወንጌል ሰዎች ነን ትላላችሁ። በቃ ወንጌልን ስበኩን እንሰማለን። ወንጌል ያሸንፋል። አባ እውነቴን ነው የምላችሁ።
እሺ፣ ምክሩን ተቀብለናል።
ወንጌልን ስበክን ኤርሚዬ፣ ወንጌልን እናንተም እነ ዳጊም እነ ቤኪ አሁን ስበኩን።
እንደማመጣ አባቴ ሰማን እኮ ሀሳብን፣ ማናችንም ሳናቋርጥ ሀሳብን እንድጨርስ ሁላችንም ጸጥ ብለን ሰማንህ። አሁን እኔ የቅድሙ ጥያቄ ጋር ነኝ ወንድም አለም። አንተ ያደረከውን ነገር ሳታውቀው ነው ያደረከው?
ምኑን ሳላውቅ ያደረኩት?
አሁን ዛሬ ታቦት የሚባለውን ቁስ ስትሸኙ
ኧረ ቁስ አትበል በማርያም ተው ግን ተው ተው፣ ትጠይቁበታላችሁ።
ካልሆነ ትነግረኛለህ፣ ችግር የለም። ካልሆነ ትነግረኛለህ። ካልሆነ አንተ ታስረዳኝና አስተካክላለሁ። ስትሸኙ የዘመርከው ሳታውቀው ነው ለማን እንደዘመርክ?
ለኢየሱስ ክርስቶስ።
Okay፣ እልል እልል በሚለው መዝሙር ለኢየሱስ ክርስቶስ
እልል ያለነው በታቦቱ ላይ ያለው ኢየሱስ ክርስቶስ በስማችሁ ቤተክርስቲያን እሰይማለሁ አላለም?
አላለም።
እሺ እንግዲህ አላለም ካልከኝ አልከራከርህም።
አንተ ደግሞ ብሏል ካልከኝ አሳየኛ።
እንዴ
ምናልባት ያላነበብኩት ሊኖር ይችላል።
እናንተ ጎበዝ ናችሁ። በቃ ስለ ወንጌል ስበኩን፣ ወንጌል ስበኩ፣ ወንጌል ኦርቶዶክስ አታውሩ።
ስለዚህ አታውቀውም አይደለ?
በቃ ተበራባችሁ እኮ 800 ሰው እንኳን አይሆንም እዚህ ጋር ያለው።
ለምክር ነው የመጣኸው?
እናንተ የበለጧችሁ በቃ እናንተ የበለጧችሁ። ወንጌልን እየተማርን ነው በእነሱ በእናታችሁ ከእናንተ ቤት ብዙ ሰው እየወጣ ነው።
ለምክር ነው የመጣኸው? ለምክር ነው የመጣኸው? ሳልፈልግ
አይደለም፣ ወንጌልን ስበኩ ነው የምላችሁ።
ልታስገድደኝ ነው። Mute ማድረግ አልወድም።
ወንጌልን ስበኩ፣ ወንጌል ያሸንፋል። አባዬ ማርያም
Mute አረኩ፣ mute አረኩ። ወንድማችን ሊመክረን የመጣው ሊመክረን ሲመጣ ግን ምን እንዳለ ሰምታችኋል። ደጋግሞ፣ አንዴ ብቻ አይደለም፣ ደጋግሞ የእባብ ልጅ አለ። ከዛስ በኋላ ምን አለ? ይሄ እኮ ስድብ አይደለም አለ። እውነት ነው፣ ይሄ ለእነሱ ስድብ አይደለም። ምክንያቱም ከዚህ በላይ ጮማ ጮማ የሆኑ እንደውም ምንድነው export standard ያላቸው በጣም high quality የሆኑ ስድቦች ስላሏቸው እነዚህን ስድቦች የሚሳደቡ ሰዎች ስለሆኑ ይሄ በእርግጥ ለእነሱ ስድብ አይደለም፣ አፍ ማሟሻ ማሟሟቂያ ናቸው እነሱ፣ ማሟሟቂያ ናቸው እነሱ። ስለዚህ ምን አልኩኝ ቅድም ታስታውሱ ከሆነ ልጆቻችሁን ከኦርቶዶክሳውያን ጠብቁ፣ እንደዚህ አይነት ተሳዳቢ እንዳይሆኑባችሁ፣ እንዲህ አይነት ተሳዳቢ እንዳይሆኑባችሁ ልጆቻችሁን ከኦርቶዶክሳውያን ጠብቁ። ወንድሜ ቤኪ እኔ ይብቃኝ። ከዚህ በላይ ካወራሁ ነገር አበላሽብሃለሁ። ተባረኩ፣ ወዳችኋለሁ።
ቴዳዬ ቴዳዬ፣ እሺ አባኮት ግን ትይዛለህ አንድ ሁለት ሰው።
እኔ ግን እነዚህ 2 ወሮች በጣም ናፈቁኝ፣ መቼ እንደሚመጡ። የከማን ነው 2 ነው 3 ወር አይቶ ነው። ይሄ አብይ ጾም የሚባለው መቼ ነው የሚገባው? ቀኑ በጣም እንትን ዘገየብኝ፣ በጣም ነው የዘገየብኝ። ታህሳስና ጥር በቃ ይለቁ። ታህሳስ አልቋል፣ ላይመለስ ሄዷል። ጥርም አሁን ገና 10 ነው፣ ገና 20 ቀን አለን። አበሳችንን ያሳዩናል። እንክርዳዱም እንትን ግርዱም የሚገባበት ነው ወደ ካውድማ በቃ እሱን እየተጠመቀ እና እኔ የካቲት ሲመጣ ጥሩ ነው። የካቲት ወይ መጋቢት ሲመጣ ማለት ነው። አሁን እዚህ ምንድን ነው የምናወራው ወገኖች?
ብሩክን ያዘው እስቲ።
እሺ ብሩክ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በአርዕስቱ ላይ ትወያይ እንደመጣ ተስፋ አደርጋለሁ። ዛሬ 12 ነበር አይደል ቀኑ?
ዛሬ 12 ነው።
ሄደህ ነበር ወደ ጥምቀተ ባህር?
ያው አጋጣሚ ሆኖ ዛሬ አልሄድኩም ነበር ተማሪ ስለሆንኩኝ።
Okay፣ ትናንት ነው የሄድከው?
ትናንት ሄጃለሁ።
በዛሬው ዕለት በኦርቶዶክስ ቤተክርስቲያን የትኛው ታቦት ነው ወደ ቤተክርስቲያን የሚሸኙት?
በዛሬው ዕለት ያው ታስቦ የሚውለው ዕለቱ ቅዱስ ሚካኤል ወይም ደግሞ የመላእክት አለቃ ቅዱስ ሚካኤል ታስቦ የሚውልበት ዕለት ነው። ቅዱሳን ልክ ቀኑ 12 ቅዱስ ሚካኤልን ትዘከራለች ወይም ደግሞ የእግዚአብሔር መልአክ ስለሆነ በእግዚአብሔር ፊት የሚቆም በእግዚአብሔር የተመረጠ መልአክ ስለሆነ ቤተክርስቲያናችን በእግዚአብሔር ፊት የሚቆሙትን እግዚአብሔር ክብር የሰጣቸውን እሷም ክብር ስለምትሰጥ በታቦት አድርጋ ራሱ ትንቢተ ኢሳይያስ ላይም በቤቴና በቅጥሬ ውስጥ የማይጠፋ ስም እሰጣችኋለሁ ስላለ እና ደግሞ በኦሪት ዘጸአት ምዕራፍ 23 ላይ ስንመለከተው ምን ይላል? ለሙሴ መልአኬን በፊት እሰዳለሁ ስሜም በእርሱ ላይ አለ ይላል። የእግዚአብሔርን ስም የተሸከመ መልአክ ስለሆነ ቤተክርስቲያናችን በሚገባ አድርጋ እግዚአብሔር የመረጣቸውን ቅዱሳን ታከብራቸዋለች ማለት ነው።
Okay። የኦርቶዶክስ ቤተክርስቲያን በማን የተመሰረተችው?
በራሱ በክርስቶስ ራስ በሆነው በክርስቶስ ነው የተመሰረተችው።
በሐዋርያቱና በነቢያቱም ትምህርት ላይ አለች አይደል?
አዎ በደንብ።
ትምህርቷ ከዛ የተቀባበለ የመጣ ነው አይደል? የምታደርጋቸው አምልኮት፣ የምትፈጽማቸው ነገሮች ሁሉ በሙሉ ከጌታችን ከኢየሱስ ክርስቶስና እሱ ከመረጣቸው ከቅዱሳት ሐዋርያት የተቀዳ ነው ትምህርቷም ልምምዷ ማለት።
አዎ።
Okay። ስለዚህ ኦርቶዶክስ በሐዋርያቱ ትምህርት ነው የምትኖረው፣ በጌታችን በኢየሱስ ክርስቶስ ትምህርት ነው የምትኖረው ብለን ብንል አንሳሳትም ማለት።
በትክክል አንሳሳትም።
እሺ። ሐዋርያቱ በ12 ሚካኤል ነው ብለው ቀን ሰይመውለት ያከብሩት ነበር እንዴ?
እሺ፣ እዚህ ጋር አንድ
እንደዛ ብሎ ከዛ ከሐዋርያቱ ሚካኤል በ12 ነው ብሎ የጻፈ፣ ገብርኤል በ19 ነው ብሎ የጻፈ፣ እግዚአብሔር ያከበራቸውን ቅዱሳን መላእክትና ቅዱሳን አባቶች እንደዛ ብለው ያስተማሩት ያው መቼም ከሐዋርያቱ ነው ብለህ ስላልከኝ አንድ፣ ሁለተኛ እንደገና ደግሞ በ12 ሚካኤልን እያወጡ ታቦት እንደዚህ ጥምቀተ ባህር እያወጡ ያስገቡበት የነበሩ ሐዋርያት ይኖራሉ ብዬ አስባለሁ። ምክንያቱም በሐዋርያቱ የተመሰረተች ቤተክርስቲያን ስለሆነች ማለት ነው። ስለዚህ ከነሱ አንተ የምታውቀው ስላለ የሐዋርያውን ስምና መልእክቱ የት እንደተጻፈ፣ የሐዋርያ መልእክቱን በየትኛው መጽሐፍት ላይ እንደጻፈ እስኪ ወዲህ በል ንገረን። Thank you። እንደዚህ የሚነግረን ሰው ነው እኛ የማይፈልግ ነው። ቀጥሎ ወንድማችን።
እሺ፣ በመጀመሪያ ታቦት ማለት ምን ማለት ነው የሚለውን ነገር እንረዳ። ከዛ በኋላ አሁን ሐዋርያት ያልካቸውም ነገሮች ሁሉም ነገር በየተርታ እንመጣበታለን። በመጀመሪያ ታቦት ማለት ምን ማለት ነው ስንል የእግዚአብሔር መሰዊያ። አይ ወደዛ እመጣበታለሁ፣ ችግር የለውም።
Okay፣ እሺ።
ከዛ በ step እንሂድ፣ ችግር የለውም።
አጠራ
ታቦት ማለት ያው የቃሉም ፍቺ የግዕዝ ቃል ሲሆን ማደሪያ ማለት ነው። ምን ማለት? በብሉይ ኪዳን በኦሪት ዘጸአት ምዕራፍ 20 ላይ ለሙሴ የተሰጠው ያ አስርቱ ቃላት የተጻፈበት ያ ኪዳን፣ ለሙሴ የገባበት ኪዳን፣ አሁን ደግሞ ለኛ ለአዲስ ኪዳን ላይ ደግሞ ላለነው የሐዲስ ኪዳን ወይም ደግሞ ክርስቶስ ደሙን አፍሶ ስጋውን ቆርሶ የመሰረታት ቤተክርስቲያንን ኪዳን እንደገባበት የሚረጋገጥ ወይም ደግሞ የክርስቶስ ስጋና ደም፣ ሐዋርያ ቅዱስ ጳውሎስ የጌታ ጠረጴዛ ወይም ደግሞ አባቶች የቀደሙ አባቶቻችንም የጌታ ጠረጴዛ እያሉ የሚጠሩት የክርስቶስ ስጋና ደም የሚፈተትበት ወይም ደግሞ የክርስቶስ ማደሪያ ምን ይባላል? ታቦት ይባላል በእኛ። ግን በሁለተኛ ደረጃ ደግሞ ሐዋርያ ማለት እስቲ እዚህ ጋር እኔ አንድ ጥያቄ ልጠይቅን። ሐዋርያ ማለት ምን ማለት ነው? በመጀመሪያ
እንዴ ነው የጠየቅኩህን ጥያቄ ተውከውና ታቦት ጋር ሄድክ። ከዛ መተህ ታወራኛለህ ብዬ
አይ ታቦት ወጥቷል ምናምን ስላልከኝ ብዬ ነው። ችግር የለውም፣ እሱ ጋር እመጣለሁ። ግን በመጀመሪያ ሐዋርያት ጽፈዋል ብለሃል።
ወንድሜ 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 እየሰማኸኝ ነው?
አቤት።
ስታወራ ዝም አልኩህ አይደለ? ጥያቄ ምን ነበር? የኔ ጥያቄ ምን ነበር የጠየቅኩህ?
ከሐዋርያት ውስጥ ይሄንን የሚካኤልን ታቦት እያወጣ እንትን ያለ ሰው አለ ወይ ነው አይደል?
እሱን መመለስ ሲገባህ ታቦት ማለት ብለህ ያልጠየቅኩህ ጥያቄ ጋር ልታብራራ ስትሄድ አይ አልጠየቅኩም ብዬ ስልህ ቆይ ከዛ ልጀምርና ልምጣ ብለህ አልከኝ። እሺ አልከለክልህም፣ አጠር አድርገህ ብዬ አልኩ እና አሁን ታቦትን በጥምቀተ ባህር ይዘው የሚሄዱ ታቦት ማለት በሐዋርያቱ ዘመን እንደነበረ የጻፈ ሐዋርያ አሳየኝ ብዬ ያልኩህን ጥያቄን መልሰህልኛል ወይስ አልመለስክልኝም?
እሱ ጋር እኮ ልመጣልህ ነው። ያው ላያይዝልህ ስለፈለግኩኝ ነው።
መልሰህልኛል አልመለስክልኝም?
እሺ ልመልስልህ።
No, ቆይ መልሰህልኛል አልመለስክልኝም?
ልመልስልህ። ገና እኮ ቅድም ፈቅደህልኝ
መልሰህልኛል። አድምጥ።
አይደለማ ፈቀድክልኛ እንዳወራ ፈቀድክ መጀመሪያ።
መልሰህልኛል አልመለስክልኝም? No, የፈቀድኩልህንማ ጊዜ ሌላ እኮ ነገር አወራሁበት። ያልጠየቅኩህን አወራህበት። የጠየቅኩህ ጊዜ
ስለዚህ ስለ ታቦት እንዳብራራ ስነግረኝ እኮ እሺ አልከኝ አይደለ?
አድምጥ።
አሁን ደግሞ ስለ ታቦቱ አቆምና ስለ ሚካኤል ንገረኝ።
እኔ ጥያቄ አይደለም ብያልኩ አድምጠኝ። እኔ ጥያቄ አይደለም ብዬ ስልህ የግድ ካላወራው ብለህ ስትል በቃ እሳት ምንድን ነው ብሎ የሚል የኔ ጥያቄ ነበር። ብሩክ ጥያቄ ነበረ፣ የኔ ጥያቄ ነበር
ሳይሆን ታቦት ይወጣል የሚል ነገር አንስተሃል አይደለ?
የኔ ጥያቄ ነበር። ብሩክ እየተደማመጠ ወንድሜ የኔ ጥያቄ የኔ ጥያቄ ነበር ወይ ነው ብዬ የምልህ።
አላልክም? እሺ ይሄን ጥያቄ
ታቦት ማለት ትርጉሙ ምን ማለት ነው ብሎ የሚለውን የኔ ጥያቄ ነበር ወይ? የኔ ጥያቄ አልነበረም።
ያንተ ጥያቄ ባይሆንም
ከሐዋርያቱ ነው ያልኩት። ከሐዋርያቱ ኦርቶዶክስ ያው በሐዋርያቱ የተመሰረተች ሃይማኖት ብላችሁ ስለምትሉ ማለት ነው። እንኳን በሐዋርያቱ ልትመሰረት ቀርቶ አይደለም ሐዋርያቱ ያውቋታል። ምን ሆነህ ነው እንዴ? ምን ነካህ ብለህ ሐዋርያቱ በደነገጉት አስተቱ ዛሬ በ12 ሚካኤል ነው ማለት ምን ማለት ነው ብለህ ለእኔ ጥያቄ ጠይቀኝ። በዚህ መካከል ምናምን ጥያቄ ልትረሳው ማለት ነው። አሁንም ልብ ብለህ ስማኝ። ከሐዋርያቱ እናንተ ሚካኤል ነው ቅድምም ብለሃል። እግዚአብሔር ያከበራቸውን ቅዱሳን መላእክትን ቀን ሰይማ ቀን ፈጥራላቸው አድርጋ ታመልካለች ብለህ አልከኝ፣ ወይ ደግሞ ታከብራቸዋለች አልከኝ። Okay፣ ይህንን ከየት ነው የቀዳችሁ? ከሐዋርያው ጴጥሮስ፣ ከማቴዎስ፣ ከመንበረ ማርቆስ ከየትኛው ነው የቀዳችሁ? የትኞቹ ሐዋርያት ናቸው በ12 ሚካኤል ነው ብለው ያስተላልፉላት? ወይ ደግሞ የብሉይ ኪዳንም ነቢያትም ጭምር ማለት ነው። ስለዚህ በሐዋርያትና በነቢያት መሰረት ላይ ተመስርታችሁ የለ የትኞቹ የብሉይ ኪዳን መላእክት ናቸው? ማነው ነቢያት ናቸው? መቼም ሚካኤልን ያውቁታል፣ እነ ዳንኤል ያውቁታል፣ እነ ኢሳያስ ያውቁታል፣ እነ ሙሴ ያውቁታል፣ እነ ኤርሚያስ ያውቁታል። መልአኩ በቅርብ የመጣ አይደለም። ከጥንት ከዘላለም እግዚአብሔር የፈጠረው ንጉስ ማነው መልአክ ስለሆነ ማለት ነው። ስለዚህ ከነቢያቱም ይሁን ከሐዋርያቱ በ12 ሚካኤል ነው ብሎ ቀን ሰይሞ በ19 ገብርኤል ነው ብሎ እናንተ እንደምታረጉት አሁን ሌሎቹ ሲገቡ ሚካኤል ቀርቶ ከዛ ሸኝታችሁት እንደምትገቡ እንደዚህ አይነት አምልኮ ያደርጉ የነበሩትን እሱን ንገረኝ ነው እያልኩ። Thank you።
ለዚህ በቃ እጥር ምጥን ያለ መልስ መልስልን፣ መጽሐፍ ቅዱስን መሰረት አድርገህ ዘመንን ጠቅሰህ ሐዋርያውን ወይ ነቢዩን ጠቅሰህ ማለት ነው። Thank you፣ ቀጥል።
እሺ፣ እዚህ ጋር አንድ አጠር ያለ መልስ ልስጥህና ልሂድ። በመጀመሪያ ሐዋርያው ቅዱስ ጳውሎስን ትቀበለዋለህ አይደል? ይህን ነገር ብቻ ንገረኝ።
ኧረ አልጠየኩም። የኔ ጥያቄ አይደለም፣ የኔ ጥያቄ አይደለም።
አይ አይደለም።
እባክህ እባክህ ጳውሎስን አልጠራሁትም፣ ጳውሎስን አልጠራሁትም። እኔ ከጌታ ሐዋርያ ብያልኩ ከ12ቱ በመጀመሪያ ጥራ ጳውሎስም የጌታ ሐዋርያ ነው። ጳውሎስም ራሱ በዚህ ጉዳይ ላይ ሚካኤል በ12 ነው ብሎ ተናግሮ ከሆነ ከዋናዎቹ ሐዋርያት አያንስም፣ ልክ ነው። ወይ ደግሞ በ19 ገብርኤል ነው ብሎ እንደዚህ ያደርግ የነበሩ ምን ሐዋርያትን ስማቸውንና የተጻፈበትን ክፍል ነገር።
እኔም ይሄንን እንድትለኝ ነው የፈለግኩት። ሐዋርያው ቅዱስ ጳውሎስ የጌታ ሐዋርያ ነው። ይሄንን ሁላችንም የምናምንበት ነገር ግን ሐዋርያው ቅዱስ ጳውሎስ ከ12ቱ ሐዋርያት መካከል ላይ ወይም ደግሞ በማቴዎስ ወንጌል ምዕራፍ 10 ላይ እንደምንመለከተው 12ቱ ሐዋርያት እንዲህ ናቸው ብሎ የ12ቱ ሐዋርያትን ስም ይጽፋል። የዛን ጊዜ ሐዋርያው ቅዱስ ጳውሎስ በአገልግሎት ውስጥ የሌለ ከውጭ ያለ ሰው ነው። ግን አሁን ላይ እኛ ሐዋርያ ብለን እንቀበላል። ሐዋርያ ማለት የቃሉ ትርጉም ምን ስለሆነ? ተጓዥ ስለሆነ። ስለዚህ አሁን እኛና እናንተን የማያመሳስለን አንድ ነገር ቢኖር ትልቁ ነገር በመካከላችን ትልቅ ግድግዳ የሆነ ነገር እናንተ only Bible በቃ መጽሐፍ ቅዱስ ብቻ ትላላችሁ አይደለ?
ጥያቄ አይደለም፣ ጥያቄ አይደለም። እባክህ እባክህ ጥያቄ አይደለም።
ነው እየገባሁልህ ነዋ። እንዴ
የት ነው የምትገባው? እስካሁን ድረስ ገብተህ ስንት ደቂቃ እኮ አወራን። ጥያቄን አልመለስከውም። ጥያቄን አልመለስከውም።
እኛ መጽሐፍ ቅዱስ ብቻ አንልም።
እባክህ
በቃ ዋናው ነገር ይሄ ነው።
በምትፈራው ታቦት ይዣለሁ። ጥያቄን አልመለስከውም። ጥያቄ እንኳን ልትመልሰው ቀርቶ አይደለም፣ ጥያቄን እያስረሳ ነው። 800 ምናምን ሰው ተቀምጦ ማለት ነው። ጥያቄ ዛሬ በ12 ሚካኤል ነው ብለን እናከብረዋለን፣ በ19 ገብርኤል ነው ብለን እናከብራለን፣ እግዚአብሔር ስላከበራቸው እናከብራለን ብላልክ። ስለዚህ ይሄንን የምታከብሩትን ልምምድ ወይ ደግሞ ይሄንን የምታከብሩትን አክብሮት ከሐዋርያቱ ነው ወይ ቀዳችሁት? ያው በኦርቶዶክስ በሐዋርያቱ ስለተመሰረተች ብዬ ስለ አዎ አልከኝ። ስለዚህ ከሐዋርያቱ የተቀዳበትን ዋናው ምንጩ ንገረን። የትኛው ሐዋርያ ነበር እንደዚህ ብሎ ከእናንተ በፊት የነበሩት ሐዋርያቱ ስለሆኑ ዋናዎቹ እነሱ በ19 ገብርኤል ነው በ12 ሚካኤል ነው ብለው ያከብሩት የነበረበትን አንድ ክፍል ስጠኝ ነው ያልኩህ። ቶሎ በል።
እኮ ያው እኛ በመጽሐፍ ቅዱስ ብቻ አንልም። አንደኛ ነገር ማለት ነው የአባቶችን አስተምህሮ የቀደሙትን አባቶች የመጣውን ሐዋርያ ማለት እኮ ዋናው ነገር የክርስቶስ ተከታይ ማለት ነው።
ስለዚህ የተጻፈ የለም እያለ ነው።
ተጓዥ አስተማሪ ማለት ነው።
አልጠየኩም። አንተ ጥያቄ አይደለም፣ ጥያቄ አይደለም። እኔ ስለ ሐዋርያት አድምጠኝ፣ አድምጠኝ።
ታዲያ የግድ አንተ
ካልሆነ እታች ትወርዳለህ ማለት ነው። እታች ትወርዳለህ። እንደዚህ መልስ ካሳጣው እታች ትወርዳለህ ማለት ነው። እንደዚህ አፍረህ
አንተ በምትፈልገው ልክ ብቻ መመለስ ያለብኝ ይሄን ነገር ብቻ ንገረኝ። አንተ በምትፈልገው ልክ ነው መመለስ ያለብኝ።
አድምጠኝ፣ አድምጠኝ። አበበ በሶ በላ ተብሎ ሲባል አይ ጥይት ነው የበላው ምናምን ነገር ነው ብለህ የምታወራው። እኔ ጠየቅኩ በሶ ነው፣ አንተ ስለ ጥይት ነው የምታወራው። እኔ ጠየቅኩ ሐዋርያቱ እናንተ እንደምታደርጉት አድርገው ነበር ወይ? የትኛው ሐዋርያ ነው በ12 ሚካኤል ነው ብሎ ዛሬ ዓመቱ ነው የወሩ ነው ብሎ እንደምታወጡት እንደምታገቡት አይነት ነገር ያስገቡ የነበሩ ብዬ ስልህ ቅድም ታቦት ማለት ብለህ ያልከኝ ያልጠየቅኩ ትርጓሜ ማለት ነው። አሁን ደግሞ ሐዋርያ ማለት ሆረ የሚለው የግዕዝ ቃል ነው። ከዛ ደግሞ አፖስቶሎ ማለት የግሪክ ነው ብለህ ልትፈላሰፍብኝ ትርጓሜ አልጠየቅኩም። ትርጓሜ አልጠየቅኩም። ታቦት ማለት ትርጓሜው ምንድን ነው? ሐዋርያ ማለት ትርጓሜው ምንድን ነው? የእኔ ጥያቄ አይደለም፣ ካፌም አልወጣም። የጠየቅኩ ጥያቄ ከቀደሙት ሐዋርያት ትምህርታችሁ ስለተቀዳ አሁን እንደምታደርጉት በ12 ሚካኤል ነው ብላችሁ እንደምታወጡት፣ በ19 ገብርኤል ነው ብላችሁ እንደምታወጡት፣ በእግዚአብሔር ቅዱሳን መላእክት ላይ እንደምትቀልዱት እንደዚህ ያለ ትምህርትን ያስተማረ ሐዋርያ አለ ወይ ነው። መልስ አምጣ።
መልሱን መመለስ ያለብኝ የግድ አንተ በምትፈልገው ልክ ብቻ ነው ወይ? አንደኛ ነገር እዚህ ጋር እንድትረዳ
እንደምፈልገው ሳይሆን እንደ ጥያቄ ነው መልስ የምትመልስልኝ። እንደምፈልገው አይደለም።
አሁን በእኛ የእኛን አስተምሮ አንድ ነገር ፈልገው
እንደምፈልገው መልስልኝ አለ። ጥያቄ መሰረት ያደረገ ግን መልስ ስጠኝ።
በቃ በእኛ አስተምሮ ልክ ማለት ነው።
አዎ፣ በእናንተ አስተምሮ ልክ ጥያቄን ግን መሰረት ያደረገ። Thank you።
እሺ፣ በእኛ አስተምሮ ልክ ይሄንን አስተምሮ ያወጣው ማን ነው ብንል በቤተ ክርስቲያናችን ቅዱስ ዲሜጥሮስ ይባላል። ይህ ቅዱስ ዲሜጥሮስ እየሰማህ ነው አይደል?
በስንተኛ መቶ ክፍለ ዘመን የነበረ ነው?
እርግጠኛ አይደለሁም። ይሄንን በጣም እንትኑን ረስቼዋለሁ። በእርግጥ
በግምትም ቢሆን ንገረኝ። በግምትም ቢሆን ንገረኝ። ስንተኛ መቶ ክፍለ ዘመን ላይ የነበረ የቤተክርስቲያን አባት ነው ዲሜጥሮስ? በግምት።
በእርግጥ ረስቼዋለሁ እውነቱን ለመናገር።
ስንተኛ መቶ ክፍለ ዘመን ላይ ይሆናል? ሞክር።
እኔ እንጃ ረስቼዋለሁ። ማለት አሁን ከክፍለ ዘመኑ አይደለም ዋናው ነገር።
No, አይ ክፍለ ዘመኑ ወሳኝ ነው። እንዴ ክፍለ ዘመኑ ይሄ አባት መቼ ነው የነበሩት? እነ ሐዋርያው ጴጥሮስ፣ ከዛ በኋላ የተነሱ የእምነት አባቶች መጀመሪያው መቶ ክፍለ ዘመን፣ ሁለተኛው መቶ ክፍለ ዘመን፣ ሶስተኛው መቶ ክፍለ ዘመን እንዲህ የሚባል አለ እና በስንተኛው መቶ ክፍለ ዘመን ላይ የነበረ የቤተክርስቲያን አባት ነው ይሄንን አሁን ያደረጋችሁትን ስርዓት የሰራላችሁ?
በእርግጥ አላውቀውም። ይሄንን እውነቱን ለመናገር ከሆነ የውሸት ዝም ብዬ ከመፈላሰፍ እንትን ክፍለ ዘመኑ አላውቀውም።
ስለዚህ ምንድነው? ስለዚህ ዲሜጥሮስ የሚባል ከጌታ ሐዋርያት ውስጥ አለ። በማቴዎስ ወንጌል መጽሐፍ ምዕራፍ 10 ላይ ስማቸው ከተዘረዘሩት ከ12 ውስጥ።
አንተ የተቀበልከው ጳውሎስ የሚባል ከዛ ውስጥ አለ? የለም።
የለም፣ ጳውሎስ የለም። ግን ከዋናዎቹ ሐዋርያት በምንም አላንስም ብሎ ገላትያ መልእክት መጽሐፍ ምዕራፍ 1 ላይ ተናግሯል። እንደዚሁም ደግሞ ኢየሱስ ክርስቶስን ከሙታን ባስነሳው በእግዚአብሔር አብ ሐዋርያ ሊሆን የተጠራ እንጂ ከሰው ወይንም በሰው ያልሆነ ጳውሎስ ብሎ በገላትያ መልእክት መጽሐፍ ምዕራፍ 1 ቁጥር 1 ላይ ጽፎታል። ስለዚህ ምን እያልከኝ ነው? ዲሜጥሮስ ማለት ከጳውሎስ አያንስም እያልከኝ ነው። ጳውሎስ ማለት ከዲሜጥሮስ እኩል ነው እያልክ እሱን ልታቃልል ነው የፈለግከው፣ ግን አልምርህም። ስለዚህ አሁን የአንተ ዲሜጥሮስ አይደል፣ የአንተን ዲሜጥሮስ ጴጥሮስና ከዮሐንስ ከያዕቆብና ከሌሎቹ 12ቱ ሐዋርያት እንደማያንስ ቅዱስ ጳውሎስ በገላትያ መልእክቱ መጽሐፍ ምዕራፍ 2፣ በእግዚአብሔር አብ ደግሞ ሐዋርያ ሊሆን የተጠራ መሆኑን በምዕራፍ 1 ገላትያ ላይ አድምቆ ጽፎታል። ይሄው መልስ። የአንተ ዲሜጥሮስ ማን ነው የጠራው? በስንተኛው መቶ ክፍለ ዘመን የነበረ ነው? ይህንን ስርዓት የሰራላችሁ ዲሜጥሮስ ማን ነው? ቶሎ በል መልስ።
ዲሜጥሮስ ማለት የቤተክርስቲያን ጳጳስ ነው ወይም ደግሞ አገልጋይ ነው። ምክንያቱም በሐዋርያት ስራ ክርስቶስ ምን ብሏል?
እኮ በስንተኛው መቶ ክፍለ ዘመን የነበረ ነው?
ይሄኛውን እኮ እንደማላውቀው ነገርኩህ። አሁን እሺ፣ በሐዋርያት ስራ ላይ ምን ይላል መሰለህ?
No, ቆይ፣ የናስ አንጥረኛው ዲሜጥሮስ ነው መጽሐፍ ቅዱስ ላይ ያለው። አንድ ጳውሎስ ላይ የከፋበት ክፉ ሰው እያለ የናስ አንጥረኛው ዲሜጥሮስ ከፋብኝ ይላል እና እሱ ያ ክፉ ሰውየው ነው የምትሉ?
ጳጳስ ብሎ ክፉ ካለ እንግዲህ ራስህ ከመጽሐፍ ቅዱስ ጋር
አይ መጽሐፍ ቅዱስ ላይ የናስ አንጥረኛው ዲሜጥሮስ ከፋብኝ ብሏል ቅዱስ ጳውሎስ ስሙን ጠቅሶ። አንድ ክፉ ሰውዬ ነበረ ዲሜጥሮስ ይባላል መጽሐፍ ቅዱስ ላይ፣ እሱ ይሆን?
ጳጳስ ይሏል። ታዲያ ሐዋርያው ቅዱስ ጳውሎስ እሱን ጳጳስ ብሎ ጠርቶታል።
አይ ጳጳስ እናንተ ጳጳስ ብለህ የምትለው መቼ ነው ያለው ነው ብዬ የምልህ። አባቴ ብለህ እንኳን የምትለውን ይህን ስርዓት የሰራላችሁ ሰውዬ በ1999 ይኑር በ2000 ዓመተ ምህረት ላይ ይኑር ስንተኛው መቶ ክፍለ ዘመን ላይ እንደነበረ እንኳን አታውቅም ማለት ነው። ግን ምን አልከኝ?
ይሄን አለማወቅ ያው የኔ ድክመት ነው እንጂ የቤተክርስቲያን ድክመት አይደለም።
አድምጠኝ። የአንተ ድክመትም ቢሆን የቤተክርስቲያንም ድክመት ቢሆን ቤተክርስቲያንም ስታስተምር አንተ ተምረህ ከሆነ ማለት ነው። ዲሜጥሮስ የሚባለው
እኮ እዚህ ጋር አልተማርኩትም። ከኔ ስንፍና የተነሳ እዚህ ጋር የጎደለኝ ነገር አለ።
የአንተ ስንፍና ነው። ስለዚህ ዲሜጥሮስ የሚባለው በስንተኛው መቶ ክፍለ ዘመን እንዳለ እንኳን አታውቅም። ስለዚህ okay አትወቅ፣ ችግር የለውም። ሁሉን ላታውቅ ስለምችል አልፋለሁ፣ ወደሚቀጥለው እንድንሄድ ማለት ነው። ስለዚህ ትምህርታችሁ የተቀዳው ከሐዋርያቱ ሳይሆን ከነ አባባ ዲሜጥሮስ ነው ማለት ነው። አባባ ዲሜጥሮስ ይኸው ጦስ ይዘውባችሁ መጡ ማለት ነው። ስትጠየቁ መልስ የለም። ያመጡባችሁ ጦስ አባባ ዲሜጥሮስ ያመጡባችሁ ጦስ ይኸው ስትጠየቁ እሳቸው በስንት ዘመን እንኳን እንደነበሩ አታውቋቸውም ማለት ነው። ስለዚህ ከሐዋርያት አይደለም ትምህርታችሁ የተቀዳው ማለት ነው። እሺ በዚህ እንተው፣ በዚህ እንለፈው መልስ ስለሌለ ማለት ነው። Okay ዛሬ እንግዲህ አልሄድክም አንተ ግን ሲዘመር ነበር አይደል? ሲዘመር ነበር። ሚካኤልን አጅበውት ገብተዋል አይደል? ህዝቡ የኦርቶዶክስ ህዝብ
አዎ።
ቅዱስ ሚካኤል ነው አይደል ያጀቡት?
ታቦቱ በቅዱስ ሚካኤል ስም ይጠራል። በላዩ ላይ የሚከብረው ግን ክርስቶስ ነው። ምክንያቱም
ታቦቱ የማን ነው? ታቦቱ የማን ነው?
ታቦቱ የክርስቶስ ነው። ግን ስያሜ ስም ለቅዱስ ሚካኤል ይጠራበት ዘንድ ለቅዱስ ለምሳሌ
Okay። ስለዚህ ዛሬ ቆይ ዛሬ ብሩኬ ዛሬ አጅባችሁ ያስገባችሁት ክርስቶስ ነው ወይስ ሚካኤልን ነው?
ዋናው ተከብሮ የሚውለው ክርስቶስ ነው። ምክንያቱም ምን ይላል መሰለህ መዝሙረኛው ዳዊት ላይ ክርስቶስ በቅዱሳን ነው የሚለው።
ቆይ ቆይ አልሄድኩም። እሱ እንደዚህ አይነት ቃል አማጅ አይደለም ዳዊት። ዳዊትን ተወው፣ አባቶች እንኳን አትጥራቸው። ከጠራቸውም የሚስማማ ጥቅስ ካመጣህ ነው የምትጠራቸው። እኔ ያልኩህ ዛሬ አጅባችሁት አክብራችሁት የዋላችሁት ክርስቶስን ነው ወይስ ሚካኤልን ነው? በ12 ሚካኤል ነው ብለኸኛል ቅድም። አሁን ደግሞ በ12 ክርስቶስ ነው እያልከኝ ነው።
ክርስቶስ ታስቦ የማይውልበት ቀን የለም።
Okay ዛሬ
ከ1 ጀምሮ እስከ 30 ባለው ውስጥ ማለት ነው።
ቀኑ ማን ነው ዛሬ መታሰቢያነቱ?
ያው ሚካኤል ማለት አሁን ለምሳሌ በእኛ ቤተ እምነት ውስጥ አሁን ሚካኤል ማለት ምን ማለት ነው?
ዛሬ ማን ነው ቀኑ? 12 ነው ብለን ቅድም
ሚካኤል።
ስለዚህ ኦርቶዶክስ ዛሬ ህዝቡ አጅቦት ያስገባው የሚካኤልን ታቦት ነው አይደል?
አዎ፣ ክርስቶስ ስሙ በሚካኤል የተጠራለት ግን
ክርስቶስን ወንድሜ እዚህ ውስጥ አታስገባው፣ አታነካከው። የለም የለም። እንዴ የምን ነው? ሚካኤል ነው ሚካኤል በቃ የሚካኤል ታቦት ነው። ዝማሬውም ለሚካኤል ነው፣ መታሰቢያነቱም ለሚካኤል ነው። ህዝቡም የሸኘው ሚካኤልን ነው ያስገባው ማለት ነው። ያጀበው ሚካኤልን ነው። እኔ የምልህ ብሩክዬ ሚካኤልን ከየት ወዴት ነው የምትሸኙት? ከየት ወዴት ነው የምታጅቡት? እናንተ ሆናችሁ የምትጠብቁት አይደል? እጅብ አርጋችሁ ፍንፍን አርጋችሁት አየር እንዳይገባ ምናምን ነገር እንዳይገባ በአራት አቅጣጫ አጅባችሁት ቅዱስ ሚካኤል ላይ ነው mood የምትይዙት።
አይሆን በ mood መያዝ ከሆነ እንደናንተ በቅዱሳን ላይ በክርስቶስ ላይ ራሱ mood የያዘ የለም። እውነቱን ለመናገር ከሆነ እኔ አሁን በክርክር መንፈስ ሳይሆን እውነትም እውነት የሆነ በሚወያይ ሰው መንፈስ ከሆነ የምታወሩት እናውራ። በዛ
ላይ ቅዱስ ሚካኤል ነው አጅባችሁ የገባችሁት እኮ ነው ያልኩት። እኛ አዎ ብለኸኛል። ቅዱስ ሚካኤል እንዴት ነው ያጀባችሁት? ይታጀባል እንዴ? እሱ ምን ይመስላል መልኩ የቅዱስ ሚካኤል? እየተራመደ እያለ ነው ያጀባችሁት? ኮቴው እንዴት ነበር? ምን አለ? ይሄ ሁሉ ህዝብ ሲያጅበው ቅዱስ ሚካኤል እሰይ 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 ልጆቼ እንደዚህ ያጅቡኝ በየዓመቱ ምናምን ነገር አላችሁ ወይስ ዝም ምንም ሳይናገር ነው የገባው? መልስልኝ ብሩኬ። አለው አለው ብሩ አንጫ የሚካኤል መጠጫ እያላችሁ ብላችሁ ስትሉት ወጣህ።
አመለጠ ስላለ ዶዙ ከፍ ሲልበት ፍቅረ ማርያም join ይላልና አንድ ቁጥር ጽፈ ልታወራ ነው ከኤርሚ ጋር ላስገባው እንደ ኤርሚ
ይግባ ይግባ። ያው መቼስ እንደፈረደብን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ወንድሜ ኤርሚ፣ ቅድም ስጠይቀው የነበረው ልጅ አምልኮተ ሚካኤል በኦርቶዶክስ ከሚለው ከርዕሱ ጋር ትንሽ እናውራ ወንድሜ።
እኮ አዎ፣ ታዲያ በሱ እኮ ነው እያወራን የነበረው። ዛሬ የማን ታቦት ነው የገባው?
ቆይ መጀመሪያ ርዕሱ ላይ ርዕሱ አምልኮተ
በዕለቱ እኮ ነው አርዕስቱን የሰጠው።
አምልኮ አምላክ ማለት ምን ማለት ነው?
አይ ወንድሜ አሁን ወደ አርዕስቱ ብለን ካልከን በኋላ
ርዕስ ታውና እናየዋለን። Step by step።
አምላክ የሚል አለ እንደዚህ ጋር የለም እኮ ጽሁፉ ላይ ራሱ እንኳን አምላክ የለም።
አምልኮተ ካልኩ እኮ ምኑ ነው? አምልኮተ ያልከው ምኑ ነው?
የሚገባው ነው። ሚካኤልን ታመልኩታላችሁ ነው።
ምን መረጃ ስጠኝሽ? ሚካኤልን ስናመልክ የሚያሳይ መረጃ ስጠንሽ።
እሺ እሺ አምልኮተ ሚካኤል በኦርቶዶክስ ሆነን ስንል ሚካኤልን በኦርቶዶክስ ታመልኩታላችሁ እያለን
አዎ ኤርሚዬ ወንድሜ
አታመልኩትም? አናመልከውም፣ እናመልካለን።
አሁን የጻፍከውን ርዕስ ይቅርታ አድርግልኝ፣ በደመ ነፍስ ከሆነ የጻፍከው አጥፋው። በአይምሮ ከሆነ አምልኮተ ሚካኤል አምልኮ ሚካኤልን ስናመልክ መረጃ ስጠኝ ነው ያልኩ። ወዴት ትሞጨለጫለህ?
ፍቅረ ማርያም እሱን ልሰጥህ ነው። ልብ ብለህ ስማኝ። እሱን ልሰጥህ ስለሆነ እንድሰጥህ ከአንተ አሁን የምጠብቀው እናመልከዋለን ወይ አናመልከውም ብላ የምትለዋን ሁለቷን ቃል ከሁለቱ አንዱ ምርጫ አድርገህ ንገረኝና ከዛ እኔ እንዴት እንደምታመልኩት በዝርዝር ላሳይ። ሚካኤልን ታመልኩታላችሁ አታመልኩትም? እናመልከዋለን ወይ አናመልከውም በለኝ። ከዚህ ውጭ ሌላ ነገር እንድትናገር አልፈልግም። ከዛ እኔ ነኝ የምቀጥለው። ታመልኩታላችሁ አታመልኩትም? ሚካኤልን
መኑ ከመ አምላክ፣ ማን እንደ አምላክ፣ ስለ አምላክ የሚመሰክር የመላእክት አለቃ ነው። አይ ሚስጥራዊ ትርጉሙን እየነገርኩህ ነበረ። አናመልከውም ወንድም አለም። ቅዱስ ሚካኤል ጠባቂያችን ነው፣ ረዳታችን ነው፣ ከእግዚአብሔር የተላከ ረዳታችን ነው፣ ታዳጊያችን ነው።
የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል።
ይሄን ሁሉ እኮ ዝርዝር አልጠየኩም። ይሄን ሁሉ እኮ ዝርዝር አንተው ገባበት፣ አንተው ገባበት።
እናመልከው።
Okay።
ሌላ ሰው ጣልቃ እንዳትገቡ።
ጥያቄ ምን ነበር? ፍቅረ ማርያም፣ ጥያቄ ምን ነበር? ፍቅረ ማርያም?
ሚካኤልን ታመልኩታላችሁ አታመልኩትም ነው። አናመልከውም ብያለሁ።
እንዴ አንተ ታዲያ መኑ ዘከማከ መዝሙረ ዳዊት ላይ ይጠብቁ ዘንድ መላእክት በጣም ዝርዝር
ሚስጥሩን ልንገርህ ብዬ ነው ትርጉሙ።
Okay እሺ፣ ንገረኝ ንገረኝ። Okay, go ahead.
ጥሩ። ሚካኤል ማለት፣ ሚካ ማለት መኑ ከመ አምላክ፣ ማን እንደ እግዚአብሔር፣ ኤል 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 አምላክ፣ ማን እንደ አምላክ፣ አንድም ኃይል ነሽ በሰማይም ሰልፍ ሆነ ሚካኤልና መላእክቱ ዘንዶ
የትኛው መዝገበ ቃላት? ቆይ ቆይ፣ ቃሉ ሚካኤል ብሎ የሚለው እንደዛ አይነት ትርጓሜ እንዳለው የትኛው መዛግብተ ቃላት ነው እንደዚህ ያለው?
ችግር የለውም።
መዛግብተ
አለቃ ኪዳነ ክፍሌ ምናምን በምልህ አይደለም። ሚካ መኑ ማን እንደ አምላክ
አምጣው። አምጣው። ሚካ ብሎ የሚለውን ማን እግዚአብሔር መሆኑን እየተደማመጠ ፍቅረ ማርያም
ተረጋጋ እንጂ።
እየተደማመጥን ማለት አውራ ማለት አለ። ሚካ ማለት እንደዚህ ነው፣ ኤል ማለት እንደዚህ ነው ብሎ የሚለው ቅድም የሰጠውን ትርጓሜ የትኛው የመዛግብተ ቃላት ክፍል ነው እንደዚህ የፈታው? የትኛው ቋንቋ?
የዕብራይስጥ ቃል ነው። ሚካ ማለት ዕብራይስጥኛ ነው።
ሚካ
አዎ፣ ኤል ማለት ደግሞ አምላክ ነው። ኤል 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 ሁሉም
የትኛው መዝገበ ቃላት ላይ ያገኘው? ዕብራይስጡ መዝገበ ቃላቱን ንገረኝ። እንደዚህ ብለው የፈቱ የቋንቋው ሊቃውንት።
ይኸውልህ፣ አንደኛ ስጠይቅ አትመልስም።
የቋንቋው ሊቃውንት ሚካ ማለት ሂካ ምናምን እያልክ አትበል። ማን ነው እንደዚህ ብሎ የፈታው?
ጨርስና ወይ ላውራ። ስጠይቅህ አትመልስም። ሳወራ ደግሞ መሀል ላይ ዘለህ ትገባለህ። ይሄ የአንተ ድራማ የምትሰራበት system ነው። ገብቶሃል?
የቋንቋው ሊቃውንት እንዲህ ብለው የፈቱትን የቋንቋው ሊቃውንት
ቅዱስ ሚካኤልን እንደምናመልከው መረጃ ስጠኝ ስልህ መረጃ የለህም፣ ጸጥ አልክ።
እኔ መረጃ አለኝ ብዬ ስለ አንተ ነህ ላብራራልህ ብለህ ያልከው።
እስኪ መረጃውን አምጣው። እሺ።
አሁን ትርጓሜው ማን ነው እንደዚህ ብሎ የተረጎመው?
ቶ ትርጉሙ ለአንተ ስለማታውቀው ለእኛ ተወው እሱን። አሁን ቅዱስ ሚካኤል እንደምናመልከው አሳየን።
እሺ፣ እና ቆይ አንድ ሰው ነይ ቆይ ቆይ አንዴ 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 ቆይ ቆይ አንዴ ነይ አይሁዳዊቷ እህት አንድ ሰው አስወጣልኝ በፈቃደኝነት፣ አንድ ሰው ይወረድልኝ። አንድ ሰው አይሁዳውያኑን ላስገባ።
Okay፣ ኢየሱስ ክርስቶስ አልተወለደም።
ዕብራይስጥ ብለሃል።
እኔ እወጣለሁ።
ኢየሱስ ክርስቶስ አልተወለደም በምትለው በይሁዳ ከይሁዳ ጋር ህብረት አለህ ማለት ነው።
ዕብራይስጥ ብለሃል።
ሲገርም።
ዕብራይስጥ ብለሃል። ዕብራይስጥ ብለሃል።
አንተ ኢየሱስ ክርስቶስ ብለህ ይሁዳዊትን ትጠራለህ።
እንደማመጥ እንደማመጥ።
ፍቅረ ማርያም ተደማመጥ እንጂ ተረጋጋ።
እንደማመጥ። Okay እሺ እህቴ እንኳን ደህና መጣሽ። Mute አድርገው ፍቅረ ማርያም፣ mute አድርገው ፍቅረ ማርያም።
Okay፣ ይሁዳዊትን ጠራህ አንተ ኢየሱስ ክርስቶስ አልተወለደም ያለችውን።
Okay።
አንተ ኢየሱስ ክርስቶስ ኢየሱስ አልተወለደም
ይገመው። ኤርሚዬ።
ቆይ አንዴ እህቴ፣ አንቺ ቆይ mute አድርጊ።
መረጃ ጠራ።
ቆይ አንዴ ፍቅረ ማርያም mute አድርገው። ቆይ አንዴ እህቴ mute አድርጊ። አንቺ mute አድርጊ እህቴ፣ ቆይ አንቺ yeah mute አድርገው አንተ አሁን አይሁዳውያኑ እዚሁ በጌታ ያመኑት እህቶቼና ወንድሞቼ ስላሉ መጥተውልሃል። አሁን እሷ ትተረጉመዋለች፣ በዕብራይስጥ ታወራታለህ። Mute አድርገዋል። ፍቅረ ማርያም mute አድርገው። ፍቅረ ማርያም mute አድርገው።
Mute አድርገው ላወራት አይደል እንዴ? Mute ካልኩ እኮ
አይደል አንተ አይደለም ታወራት። እኔ ጠይቄያት ከዛ መልሱን ከመለሰ በኋላ ከዛ አሁን አውሩ ብዬ ስልህ ታወራለህ ማለት ነው። በዕብራይስጥ እኮ አሁን mute አድርገው፣ mute አድርጌያለሁ።
ጠይቃታለሁ። ተው እሱን።
እሺ mute አድርገው። እንግዲህ አክብሬ አውርቻለሁ። አክብሬ እስካሁን አውርቻለሁ።
ወጣት ሲያምር ድሮም እንዳያስኩ ስለሚገባ
Mute አድርገው፣ mute አድርገው እህታችንን ዕብራይስጥ
የምናመልክበትን አሳየን።
Mute አድርገው እኮ ነው የምልህ።
ሚካኤል የምናመልክበትን መረጃ አምጣ።
ፍቅረ ማርያም ሆይ ጌታ ሆይ ምን ነው ፍቅረ ማርያም እንዴ? ኤርሚ ተረጋጋ brother።
እሱ ለምን ጻፋችሁ?
Okay ዕብራይስጥ ነው ብለኸኛል። ሚካ ማለት ምናምን ነገር እያልክ ብለሃል። ትርጓሜውን ከየት አመጣው ብዬ ስልህ አይ የዕብራይስጥ ቃል ነው ብለኸኛል። አይሁዳዊቷ እህቴ እስራኤላዊቷ ማለት ነው። አይሁዳዊት ማለት በጌታ ያመነች እህት ናት። በክርስቶስ ኢየሱስ የምታምን ክርስቲያን እህት ናት። መታለች። አሁን እሷን ታወራታለህ። ግን የምታወራት እኔ መጀመሪያ ቅድም የጠየቅከውን ጥያቄ ለእሷ ከጠየቅከው በኋላ እሷ ከመለሰች በኋላ ስታወራት በዕብራይስጥ ታጫውታለች ማለት ነው። ታወራለህ። ምክንያቱም ዕብራይስጥ ቋንቋ ታውቃለህ አንተ። ዕብራይስጥን Mute አድርገው፣ mute አድርገው፣ እሷ ልጠይቅ።
አንዴ ደግሞ አንዴ ተረዳኝ። ሚካኤል የምናመልክበትን መረጃ መጀመሪያ እናወራለን።
Mute አድርገው። ፍቅረ ማርያም mute አድርገውና እምቢ ካልክ ከዚህ በኋላ ማለት ነው
ለምን ፈራህ?
ቆንጥጬ ከነጠላህ ጭምር እታች አወርዳለሁ ማለት ነው።
የምናመልክ
ውጣ ሰካራ አተላን ጠጥተህ መጥተህ mute አድርግ ተብለህ ትለመናለህ ማለት ነው። እህቴ አሁን ቀጥይ። በዕብራይስጥ ቋንቋ ሚካኤል ብሎ የሚለውን ብሎ ያለበት ነው የተናገረበት ነው ማለት ነው።
ኤርሚዬ ሰላም ላንተ ይሁን።
ምንድን ነው ድገምልኝ ያለውን በጣም በጣም ስላሳቀኝ እንትን ብየዋለሁ። ሚካኤል ኤል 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 ማለት እንግዲህ እግዚአብሔር ማለት ነው፣ አምላክ ማለት ነው። ያነኛው ያለው ምንድን ነው?
ሚካ ማለት
ጌታ ሆይ።
መምህሩ እንደፈለጋቸው ነው የሚያደርጉት። ግዕዝም ዕብራይስጥም አያውቁም ብለው ማለት ነው። እንዴ እዚህ ሚሳኤል
ብሎ ስም ነው። ሚካ ማለት ሚካኤልን ሚካ ማለት ትችላለህ። በቃ ቅጥል ስም ማለት ነው። እንዴ ሚካ ማለት ምንድን ነው? ሌላ ኢየሱስ ስም
መኑ ዘከማከ ነው ብሎ አለ።
አረ ኤርምዬ እንዴ በእውነት ጸጋውን ያብዛላችሁ። እኔ ጨጓራ ተልጧል። በእውነት ነው የምልህ። እኔ አልችልም። ጸጋውን ያብዛልህ ወንድሜ።
እስኪ ኑና አሁን ፍቅረ ማርያምን ብትሆን ማለት ነው ስለማሰማ ነው ያስወረድኩ። ስለማሰማ ነው ያስወረድኩ። አንድ ጊዜ አንድን ጥያቄ 10 ጊዜ ይጠየቃል። Mute አርግ ተብሎ ሲባልም የማያደርግ ማለት ነው። ያው ለዚህ እዚህኛ ጋር አታምታታም። እሺ ዕብራይስጡ ነው እንደዚህ የሚለው ምናምን ነገር ብለህ ዕብራይስጥ የምታወራ ከሆነ እህቴ በዕብራይስጥ አውሪ፣ አውሪ በዕብራይስጥ፣ አውሪ በዕብራይስጥ።
እሺ ወንድምዬ።
ዕብራይስጥ ያውቃል።
እሺ።
No፣ በዕብራይስጥ ነው የምታወራው።
מה שלומך אחי?
Yeah.
አንዴ ቆይ፣ hold on።
ሚ ማለት ነው?
ማለት
שלום לך אחי.
ሻሎም።
መልስ።
ይኸውልሽ አንዴ አዳምጪኝ። מי ማለት ምን ማለት ነው?
No, no, እኔ የምፈልገው በዕብራይስጥ እንድታወራኝ
No, በዕብራይስጥ አንቺ በዕብራይስጥ
stage ሻሎም አልኩሽ፣ ለመለስሽልኝ መለስ። ግን מי ማለት ምን ማለት ነው? በዕብራይስጥኛ מי ማለት ምን ማለት ነው?
ምን ማለት?
አንቺ በዕብራይስጥ
מי
מי ማለት
በአማርኛ እንዳትመልሽለት።
እሺ።
በአማርኛ እንዳትመልሽለት። አንቺ በዕብራይስጥ ብቻ ነው የምታወሪው።
አንተ ዝም በል። አንተ ዘንዶ አውሬ ውሸታም ዝም በል።
በዕብራይስጥ
ለዘመናት ዲያቆን ነኝ ዝም በል።
ዝም በል፣ አትዝጋ፣ አትዝጋ።
ራስሽ ዝጊ። מי ማለት ምን ማለት ነው? መልሽ።
በዕብራይስጥ መልሽለት።
מי ማለት מי ማለት እኔ ማለት ነው።
በዕብራይስጥ።
አረ አንቺ በዕብራይስጥ መልስ፣ በዕብራይስጥ መልሽ።
Okay guys ይኸውላችሁ አንዴ አተልቋት አተልቋትና በዕብራይስጥኛ מי ማለት ምን እንደሆነ ታሳየን።
እንጂ በአማርኛ አታውሪ፣ በዕብራይስጥኛ አውሪው።
አንዴ አተልቋት።
ቆይ እሺ፣ ቆይ።
ዕብራይስጥኛ ጎግል አድርጋ ታሳየን።
አንዴ፣ አንዴ፣ አንዴ። ኤልያው ካለና ወይ ደግሞ ሚካኤል ካለና ከአይሁዳውያን አይሁዳውያኑን ላገናኘው ራሱ እንደውም ክርስቲያኖች
ይገርማል። ግን አይሁዳውያን መረጃ
מי ማለት ማን ማለት ነው? ይቅርታ፣ מי ማለት ዕብራይስጥ ነው ያለኝ።
እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ።
מי ማለት በዕብራይስጥ ከሆነ מי ማለት ማን ማለት ነው?
ተባረኪ፣ ተባረኪ። ዝም በል።
Okay።
ተባረኪ።
ናይ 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 ማን ነው ዕብራይጥዬ?
ተባረኪ። እግዚአብሔር አምላክ ይባርክሽ። ማን እንደ እግዚአብሔር ነው ያልኩት። ኤል ማለት አምላክ ነው። ማን እንደ አምላክ ነው ያልኩት። ምን አጠፋሁ?
ግድ የለም ቆይ።
አንተ ዝም በል። ዛሬ እንደው በመድኃኔዓለም ልለምናችሁ ይሄን ውሸታም ወራዳ ዲያቆን ነኝ እያለ የሚዋሽ ጉሮሮውን ይዤ መርዙን ጨምቄላችሁ ልውጣ። ዝም በሉ። እንደው ሰው ከሆናችሁ ማንም ጣልቃ እንዳይገባ። ዕብራይስጥ ጠፍቷል። מי ማለት ማን ነው? Okay፣ ካ ማለት ምን ማለት ነው? ዝም በል አትንበጫበጭ። ካ ማለት ምን ማለት ነው እህቴ?
ቆይ ፍቅረ ማርያም ቆይ ተረጋጋ።
ዝም በል አንተ ዝም በል። ሌሎቻችሁ ዝም በሉ። ጉሮሮውን ይዤዋለሁ፣ አልለቀውም።
ጉሮሮ ትይዛለህ brother።
አልለቀውም። እኔ የንጉሱ የቅዱሱ የኢየሱስ ክርስቶስ ባሪያ ነኝ።
ሌሎቻችሁ
የኢየሱስ ክርስቶስ ባሪያ፣ ኢየሱስ ክርስቶስን ፊት ለፊት ያየው ንጹህ ንጹሐ ባህሪ የሆነ ኃጢአተኛ ብሆንም የምወደው የእሱ ልጅ ነኝ። מי ማለት ማን ማለት ነው። ካ ማለት ደግሞ አስቡት፣ እንደ አስቡት ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ለምን ኤል ማለት አምላክ ነው። እግዚአብሔር ያሳያችሁ። እኔ ምን አልኩኝ? ሚካኤል ማለት ማን እንደ እግዚአብሔር፣ ስሙ ራሱ ይሄ ምስጢራዊ ትርጉሙ ማን እንደ እግዚአብሔር የሚል እንጂ አምላክ አይደለም። ሚካኤልን የምናመልክበት መረጃ አምጣ ብያለሁ። አትንተባተብ። አንተ ውሸታም፣ አንተ ውሸታም ሌባ፣ ለዘመናት ፕሮቴስታንቶችን ስታታል የከረምክ።
Okay፣ አሁን ወንድሜ የተጠየቀው ጥያቄ
ማን ነው የሚያደርግ מי ማለት
የተጠየቀውን ጥያቄ መልስ እኮ ነው የተባልከው። የተጠየቀውን ጥያቄ እኮ መልስ ነው ያልከው። እታች አወርድሃለሁ፣ እታች አወርድሃለሁ። እኔ ነኝ ያወረድኩ፣ እኔ ነኝ mute ያደረኩ። ምክንያቱስ የተጠየቀውን ጥያቄ መልስ ነው የተባልከው። Okay፣ አንተ ድሮም ጠጥተህ ነው የምትመጣው። ሁሌ ሁሌ ጠጥተህ ነው። ባዶህን መጥተህ ተነጋግረህ አታውቅም። ባዶህን መጥተህ አውርተህ አታውቅም። ማን በሌጣ በአይምሮ ሆኖ መጥተህ አታውቅም። ሁሉ ቀን በጠላና ባረቄ ኃይል ነው የምትናገረው። አሁን የተጠየቀው ጥያቄ የሚካኤልን ትርጉምን ራሱኛ አንደኛ አልጠይቅንም። ሚ ማለት ሚካኤል ነው፣ ካ ማለት ካህን ነው ምናምን ነገር ብለህ የፈለግከውን ትርጉም ሰጠ። የቋንቋው ሊቃውንት ይሄንን ማን ነው እንደዚህ ብሎ የተረጎመው ነው ብዬ የጠየቅኩ የነበረው። Okay፣ ጩኸታ ዝም ብሎ መጮህ ነው እንዴ? ስለዚህ አሁን ዛሬ ሚካኤል ማለት ምን ማለት ነው አይደለም የኛ ዋናው አርዕስታችን። አምልኮተ እግዚአብሔርን እንደምታመልኩ ልክ አምልኮተ ሚካኤል በኦርቶዶክስ ታመልካላችሁ ነው። አይ ከናረቄ እዛው ቁጭ በል አንተን አሁን ማን ነው የሚያስገባ? ከናረቄ ታች ቁጭ በል አንተ። አንድ ቀን ሌጣ ሆነ በስርዓት፣ እኔ አሁን በስርዓት ነው የማወራህ። የቋንቋው ሊቃውንት ማናቸው ይሄንን እንደዚህ ብለው የፈቱት ነው። የት ነው የተጻፈው ነው። ምንጭ አምጣ ነው። መዝገበ ቃላቱን ጥቀስ ነው ካወቀው ማለት ነው። ካላወቀው ግን እኔ አሁን ሚካኤል ብሎ የሚለው የስሙ ትርጉም አይደለም አርስታችን። ሚካኤል ማለት ምን ማለት ነው አይደለም ዛሬ ትርጉሙ። አምልኮተ ሚካኤል በኦርቶዶክስ ቤተክርስቲያን ትፈጽማላችሁ ፈጽማችኋል ዛሬ ማለት ሚካኤል የሚባለውን የእግዚአብሔርን ቅዱስ መልአክ ስሙን ወስዳችሁ ግን ቅርጻ ቅርጽ ጣዖት ነው ስታመልኩ የዋላችሁት ማለት ነው። ሚካኤልን እሸኘዋለሁ ብለሃል። አንተ ነህ እንዴ ሚካኤልን የምሸኘው? ሚካኤልን አጅበኑ ብለህ አንተ ነህ ሚካኤልን የምታጅበው? የእግዚአብሔርን ቅዱስ መልአክ እናንተ ናችሁ የምታጅቡት። ያጀባችሁት በቫርኒሽ የተለቀለቀ ጣውላ እንጨት ነው። አጭርና ግልጽ። ይህ አይደለም እኔ እውነቱ። ሱቲ የለበሰ ግን ከዋንዛ እንጨት የተቀረጸ ወይ ከሌላ ነገር የተሰራ ከእብነ በረድ በቫርኒሽ የተለቀለቀ ጣውላ እንጨት ነው አጅበህ ያስገባው፣ አጅበህ ያስወጣው። ሚካኤል ነው አትበለኝ። ሚካኤል ቅዱስ መልአኩንማ አንተ አታጅበውም፣ እናንተ አታጅቡትም፣ እናንተ አትሸኙትም። ከየት ወዴት ነው የምትሸኙት? የእግዚአብሔርን ቅዱስ መልአክ ወስደህ አንተ በሰራው ቤት ውስጥ የምትቆልፍበት ከመንበር ስር ቄሱ ቆልፎበት በሱቲ ጠቅልሎ የሚያስቀምጠው ሚካኤል የለም። He's holy angel፣ አንተ ቅዱስ መልአክ ነው። ግልጽ ነው። ሚካኤልን አጀብ ነው፣ ገብርኤልን አስገባ ነው፣ እንትናን አወጣናት ምናምን ነገር ብሎ የሚል ነገር የለም። ስለዚህ በሚካኤል ሳችሁት ማለት ነው። ይህንን ቀን የደነገገ የሐዋርያት አባት አንድ የለም። አንድ ከዋናዎቹ ሐዋርያት ከዛም ቀጥሎ የተነሱት በመጀመሪያው መቶ ክፍለ ዘመን፣ በሁለተኛው መቶ ክፍለ ዘመን ሚካኤል በ12 ነው፣ ገብርኤል በ19 ነው ብሎ የሚል አንድ የቤተክርስቲያን አባት አጠራልኝም። አንድ first century ላይ ነበሩ ከሐዋርያቱ ሞት በኋላ የተነሱ በ12 ሚካኤል ነው ብሎ ያለ የለም። ከዋናዎቹ አባቶች ማለት ነው። ብታመጣ እንኳን ከነዛ አባቶች ሐዋርያቱ ካላሉ የአባት ከየት ነው ያመጣው ነው ብዬ የምልህ። አግናጤዎስ እንደዚህ ብሏል ብለህ ብትለኝ ከየት ነው ያቀዳው? ዮሐንስ ያላለውን ፖሊካርፕ ብሏል ብለህ ብትለኝ አልቀበለውም። ፖሊካርፕም ማለት ነው። ስለዚህ በቫርኒሽ የተለቀለቀ ጣውላ በጨርቅ የተጠቀለለ ዣንጥላ አጥልታችሁለት እሱን አስገብታችኋል፣ እሱን አስወጥታችኋል እንጂ ቅዱስ ሚካኤልን የመልአኩን አለቃ ያንን ማንም ኦርቶዶክሳዊ አጅቦ ጴንጤ አጅቦ የሚያስገባው የሚያስወጣው በሰራችሁት ቤት ውስጥ የምታስገቡት ቆልፋችሁበት የምትወጡት ሚካኤል እና ገብርኤል የሉም። እንደዚህ ቆልፈበት የምታስወጣቸው እነሱ የእግዚአብሔር ቅዱሳን መላእክት ናቸው። መንፈስ ናቸው። ረቂቃን ናቸው። እግዚአብሔር ሲልካቸው መጥተው የሰው ልጆችን ይራዳሉ፣ መልእክት ያደርሳሉ። ነገስታትን ማጥፋት ካለባቸው ያጠፋሉ፣ አገርን ያጠፋሉ፣ የነገስታትን ሰራዊት ያጠፋሉ። ንጉስ ቢሆን በዙፋኑ ላይ በትል ተበልጦ እንዲሞት ያደርጋሉ። እግዚአብሔር ሲልካቸው። እግዚአብሔር ካላካቸውስ አንተ በጉሽ ጠላ ጠምቀህ ድፎ ዳቦ ደፍተህ እና ስትለው የሚመጣ ሚካኤል፣ ሄድና ምታሊ ብለህ ስትለው የሚሄደው የሚመታ ገብርኤል የለም። ስለዚህ እንዲህ አይነት ቀልድ አቁሙ። አምልኮተ ሚካኤልን በኦርቶዶክስ መፈጸማችሁ በብዙ ማስረጃዎች እንነግራችኋለን። በብዙ ማስረጃዎች አምልኮት ለእግዚአብሔር ሲፈጸም ለእግዚአብሔር ምን አደርጋለሁ ነው፣ እገዛለሁ ነው። ለእግዚአብሔር መገዛት፣ ለእግዚአብሔር መዘመር፣ ለእግዚአብሔር ማጠን፣ ለእግዚአብሔር መስገድ፣ ወደ እግዚአብሔር መጸለይ፣ እነዚህን ሁሉ ያካትታል። እነዚህን ሁሉ ለእግዚአብሔር የምታደርጉትን ሙሉ በሙሉ ለሚካኤል ታደርጋላችሁ። ቀውሚየ ቅድመ ስእልከ ሶበ አወትር ስእለ እያልከው በብሂለ ኦሆ ፍጡነ አስማኒ ቃለ ብለህ ብትለው እኮ አንተው ነህ ስዕል ፊት ተገትረህ ማለት ነው። ደግሞ ምንም ያለሁልህ እንኳን ብሎ አይልም ሚካኤል። ቀውሚየ ቅድመ ስእልከ በስዕል ፊት ቆሜ ብለህ ብትለው ምንም የእሱ ስዕል መሆኑ እሱ አያውቀውም። ስለዚህ እንደው የረባ ሰው እንኳን እንደው ተረጋግቶ የሚያወራ ሰው እንኳን ራሱ የለም። Thank you፣ ተባረኩ ወንድሞች፣ ሌሎች ስላላችሁ ተናገሩ። ጸጋ ይብዛላችሁ።
ኤርሚነት እግዚአብሔር አምላክ አብዝቶ ይባርክ። Wow። እሺ ሌሎቻችሁ መግባት ከቻላችሁ ግቡ። ሊቀ ዲያቆን ፖል ሰላም በለን እስቲ አባ። ፖል አለክ እንዴ? ፖል የለህም አይደል? ሳንቺስ እንዴት ነህ?
ሰላም ጸጋ ይብዛላችሁ። ሰላም ናችሁ?
እግዚአብሔር ይመስገን። ኦርቶዶክሳዊ ነህ?
አይደለሁም፣ ፕሮቴስታንት ነኝ።
እሺ። እሺ፣ ኦርቶዶክሳውያን ሁለት ቁጥር ጻፉ።
ጣለው ታግለ ጣለው የሚል አንድ ቁጥር እየጻፈ ነው። ይምጣና ታግሎ ይጣለን።
እሺ እሱ አይሆንም። በዜሮ ምናምን እዚህ ቤት ለምን በዜሮ followers አይገባም? በራሳቸው
አይ፣ አዲስ ሰው ሊሆን ይችላል። በእውቀት እስካወራ ድረስ that's fine፣ compromise አድርገው።
እሺ ግን እኮ እሺ።
ለቲክቶክ አዲስ ሊሆን ይችላል።
እሺ ጌርሳሚ፣ እሺ፣ ሁለት ቁጥር ጻፉ። ፖል የለህም እንዴ? ፍቅረ ማርያም ማን ያስገባው?
Thank you።
ኧረ ተው
የጠየቅኩ
እንዴ ማን ያስገባው?
በመድኃኒዓለም።
ቆይ ማን ያስገባው ፍቅረ ማርያም? ካሁን በኋላ መግባት የለብህም።
ፍቅርሻ
ማለት ምን ማለት ነው? ላይ መለስኩለት።
አታወራው።
ጌርሳሚ በቃ አይገባም ነው በቃ ይበቃዋል።
ፍቅርሻ እኔ አይደለሁም፣ ማን እንዳስገባው አላውቅም።
ሶስት አራት
አይ ተሳደበ በጣም።
አዎ አያስገባም።
ኤርሚ በረከቱ የስድቡ በረከት ያድርበታል። በ12 አልወያይም ብሎ ሳይወድ በግድ ተስቦ ተወያየ። የስድብ በረከት።
ቁጭ ብሎ የአሁኑን ኤርሚ የተናገረውን በጠቅላላ በጽሁፍ አስፍሮት ይጠቀመው። እሱ ይሄ ነው የሚያስፈልገው። ፍቅረ ማርያም። ሶሬቲ ሰላም ነው? ሶሬቲ ሰላም ነው? እሺ። ኤርሚነት ቤትን አከፍትም ኤርሚዬ?
ቤኪ እንዴት ናችሁ?
አለን አለን።
ይሰማል?